እስቲ አጠገብ ያለውን ሰው ምን አይተሃል በል እስቲ፣ ምን አይተሃል? ይሄ ጉዳዩ አንተንም ይመለከታል እና እንዲሁ ዝም ብለው አይቶ መመለስ ሳይሆን ስራ አለ በል እስቲ፣ አጠገብ ያለውን ሰው ስራ አለ እና እንዲሁ ዝም ብሎ ደግሞ በቀላሉ ውጤት አይመጣም። እኔ ሯጭ ነኝ። 10 ኪሎ ሜትር፣ 5 ኪሎ ሜትር፣ ግማሽ ማራቶን፣ full marathon ሮጫለሁ እና እንዴት ሆኜ እንዴት ሆኖ ውጤታማ እንደሚሆን አውቀዋለሁ። ዝም ብሎ ከመሬት ተነስቶ ሄዶ አንደኛ ማውጣት የለም። ስለዚህ ዋጋ ያስከፍላል። እና ማናችንም እዚህ የቆመን፣ ማናችንም እዚህ ያለ ለውጥ እንፈልጋለን። እግዚአብሔር የለውጥ አምላክ ነው። አሜን። እግዚአብሔር የለውጥ አምላክ ነው። ዛሬ እዚህ ቦታ ስመጣ እያዘጋጀሁት መልእክት ነበረና መልእክቱን ይዤ እዚህ ገብቼ ቁጭ ብዬ እየጸለይኩ እያለሁ የጌታ መንፈስ አስቀየረኝ። ዛሬ እግዚአብሔር ቢፈቅድ የምናየው የመሳካት ምስጢር፣ የመሳካት ምስጢር ማወቅ እንፈልጋለን። እግዚአብሔር በዛ ይረዳናል። እና አንድ ነገር ማለት የምፈልገው ነገር አለ። አሁን አይተናል። ሁለት ነገር እናደርጋለን። አንደኛ እንጸልያለን። ትጸልያለህ ለዚህ በሉና እስቲ ለምድሪቷ ለትውልድ ለመጸለይ ፈቃደኛ ነህ በል አጠገብ ያለውን ሰው ለውጥ ከፈለግ። አንዱ እሱ ነው። ሁለተኛ ደግሞ ይሄንን አሁን አይተናል። መቼም በመኪናም ራሱ ነዳጅ ከሌለ አይሄድም። አይደለም? ምን ነው ዝም አላችሁ? አይ አባቴ ሲናገር በ110 ዓመታቸው ነው ወደ ጌታ የሄዱት። የምግብ እጅ ረዥም ነው ይላል። የምን እጅ ነው አጭር ሲባል የገንዘብ እጅ ይላል። እና ምናልባት አሁን ሁለተኛው ጥያቄው እዛ ጋር ስለሆነ እና ዝም አላችሁ ማለት ነው። ስለዚህ ነዳጁ ሲነሳ ከነዳጁ ቀጥሎ የሚመጣም ታውቃላችሁ። እና ገንዘብ ያስፈልጋል። ይሄ ሁሉ የሚሰራው ኢትዮጵያ በየቦታ ላይ የምንሰራው ዝም ብሎ አይሰራም። ገንዘቡ ደግሞ ድሮ እንደሚባለው ጴንጤዎች ገንዘብ በጣራ ይወረወራል እንደሚባል አይደለም። አይወረወርም በል አጠገብ ያለውን ሰው። ይሄ ሰይጣን ወሬ ነው። እርግጥ ነው የእኛ አምላክ ግን ይረዳል፣ ይሰጠናል። እና ገንዘቡ ግን የሚገኘው ከህዝቡ ነው። እና ብዙ ጊዜ ስለዚህ አገልግሎት ሲናገር እንደዚህ ተናግሬ አላውቅም። ተናግሬ አላውቅም። እውነት ያው እግዚአብሔር ምስክር ነው። ተናግሬ አላውቅም። ግን ጌታ እንዲህ አለኝ፣ አንተ ማትናገር ከሆንክ ህዝብን ባዶ እያረክ ነው አለ። ህዝብ እንዳይባረክ እየከለከልክ ነው አለ። ለህዝብ በረከት ብለህ እየጸለይክ ግን እየከለከልክ ነው። እና ንገራቸው አለ። ይሄ ስራ የሚሰራው የምታምኑት ከሆነ በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ስለሚሰራ ከልጆቻችሁ አንስቶ እስከ ትልቅ እዚህ ያላችሁ 5 ሳንቲም ቦታ ላይ ስትገባ ውጤት አላት። ስለዚህ ያስፈልጋል ገንዘብ ማለት። እና ይሄንን እኔ ፓስተርንም አልጠየቅኩም፣ ሽማግሌዎችንም አልጠየቅኩም። እውነት ስለሆነ የራሳችሁ ይሄንን ነገር አስቡበት እና አስቡበት፣ ጸልዩበት። ገንዘብ ያስፈልጋል። ጌታ ደግሞ የጌታን ስራ እንድንሰራ ሁላችንም ጌታ ይርዳን። አሜን። ፈቃደኛ ነህ በል እስቲ አጠገብ ያለውን ገንዘብ ሲነገር። አዎ። ስለዚህ ፓስተሩና ሽማግሌዎች በኋላ ላይ የሚያደርጉትን ነገር ያደርጋሉ። አሁን ግን የእግዚአብሔርን ቃል እንሰማለን። እንደ ቆመን መጽሐፍ ቅዱስ የያዛችሁ ወደ ዳንኤል መጽሐፍ እንሄዳለን። የስኬት ምስጢር በሚል ርዕስ እናያለን። ጌታ ይመስገን። ክብር ለኢየሱስ ይሁን። ዳንኤል ምዕራፍ 8 ላይ ሄደን የእግዚአብሔርን ቃል እናያለን። ክብር ለኢየሱስ ይሁን። አሜን። ኢየሱስ ጌታ ነው። እስቲ ምዕራፍ 6 ላይ ሄደን እናያለን። የተወሰነውን part አነባለሁ። ሙሉ ምዕራፍ ዙሪያ ላይ ነው የምናየው። ምዕራፍ 6፣ ምዕራፍ 1 ላይ ሄዳለሁ። ምዕራፍ 5 ላይ እመጣለሁ። ምዕራፍ 3 ላይ ይመጣል። ባጭሩ አንዳንድ ነገሮችን እንትን እናደርግና እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። አጭር ጸሎት እንጸልይ። ጌታ ሆይ እጅግ አድርገን እናመሰግናለን። ክብር ለአንተ ይሁን። የቃልን ደጆች ክፈት። ሁሉ ለክብር ይሁን በኢየሱስ ስም። ዳርዮስም በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንትን በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳቡን ያመጡላቸው ዘንድ ንጉሡም እንዳይጎዳ ሶስት አለቆቹን በላያቸው አደረገ። ከእነርሱም አንደኛው ዳንኤል ነበረ። ዳንኤል መልካም መንፈስ ስላለ ከአለቆችና ከመሳፍንት በለጠ። ንጉሡም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል። እስቲ አሰበ በሉ። ንጉሡ ነው የሚያስበው። በቃ ይሄ ሰው ትንሽ ለየት ያለ ሰው ነውና ከሶስቱም ከ120ውም ላይ ተመረጠ ሶስት፣ ከሶስቱም ደግሞ በልጦ መልካም መንፈስ ስላለ በልጦ ስለተገኘ እንደው ከላይ ደግሞ ላረግ አሰበ ይላል። እግዚአብሔር ያስበን። አሜን። የዚያን ጊዜ ስሙት እንግዲህ፣ የዚያን ጊዜ አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበረና ስህተትና በደልም አልተገኘበትም እና በእርሱ ላይ ሰበብና በደል ያገኙት ዘንድ አልቻሉም። ከኔ ጋር ናችሁ? በማስተዋል ነው የምንሰማው። የእግዚአብሔር ቃል አዲስ ነው። በሕይወታችሁ አዲስ ነገር ያደርጋል። ለውጦችን ያመጣል በሕይወታችሁ። አዎ፣ እነዚህ ሰዎችም ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። የሚገርም ነገር ነው። ይሄ ቃል በጣም ገብቶን ከሆነ ሌላ እንደውም ትምህርትም አያስፈልገን። በቃ እንደው ጠንቃቃ ሰው፣ በቃ ጠንቃቃ ሰው ተፈለገ፣ ፈልጎ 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 አጡት፣ ሰበብ አጡት። ግን አንድ ነገር ከሕጉ በስተቀር ሌላ ነገር ምን በሱ ላይ ልናገኘው አንችልም አሉ። የዚያን ጊዜ አለቆችና መሳፍንት ወደ ንጉሡ ተሰበሰቡ፣ እንዲህም አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። የመንግስት አለቆች ሁሉ ሹማምንትና መሳፍንትም አማካሪዎችን አዛዦች ንጉሥ ሆይ ከአንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉሥ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ ይላል። ምክሩ አይጸናም። አሜን። ጠላት ባንተ ላይ የተማከረው ምክር አይጸናም። ይህንንም ቀስ ብለህ እየሰማ ሂድ። የማን ልጅ እንደሆንክ ራስን መጀመሪያ ይወቅ። Okay። አዎ፣ የማን ልጅ እንደሆንክ የጌታ ልጅ መሆንን መጀመሪያ በደንብ አድርገህ አስተውል። ጌታ ይመስገን። ንጉሡም ዳርዮስ ጽሕፈቱን እና ትእዛዙን ጻፈ። ንጉሡም ዳርዮስ ጽሕፈቱንና ትእዛዙን ጻፈ። እሺ፣ ወደ መጨረሻው እንሄዳለን፣ በኋላ እንመጣበታለን። ሁሉንም ስለምናውቅ ግን ወደ መጨረሻ ያለው ያው የእንትኑ መጨረሻ ላይ ያለው፣ ይህም ዳንኤል በዳርዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት ይላል። እንዴት ነው ኑሮ የሚቃናው? በዚህ በኩል እንዲህ አይነት ነገር እየተደረገ በዚህ እንዴት ኑሮ ሊቃና ቻለ? እንዴት ሊሆን ይችላል? አሁን ይሳካል በሚል ርዕስ ይህን ብዙ ሰዎች ሲሰብኩ ሰማለሁ። ይሳካልሃል፣ ይሳካልሃል ብሎ ሲናገሩ ሰማለሁ። ግን ይሳካልሃል ስለተባለ ይሳካል ወይ? የስኬት ምስጢር ብያለሁ። እኔ ደግሞ የስኬት ምስጢር አለ። ዝም ብሎ አይሳካም። ዝም ብሎ ትንቢት ስለተነገረ መፍትሄ ይመጣል። መፍትሄ ግን መምጣት የሚችልበትን መንገድ ዛሬ እናያለን። እግዚአብሔር የስኬት ሁሉ ምንጭ ነው በል አጠገብ ያለውን ሰው። ስለዚህ እግዚአብሔር ምስጢሩን ያሳያል። የሚቀጥለው 2015 ላይ ከዚህ በኋላ እግዚአብሔር በሕይወታችሁ፣ እግዚአብሔር በልጆቻችሁ፣ እግዚአብሔር በአገልግሎታችሁ፣ እግዚአብሔር የሚመጣበት መንገድ አለ። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር መንገዴ ከመንገዳችሁ፣ ሐሳቤ ከሐሳባችሁ፣ ሰማይ ከምድር ከፍ እንዳለ እንዲሁ ነው አለ። ስለዚህ ብዙ ጊዜ እኛ የምናስበው ሐሳብና እግዚአብሔር ለእኛ የሚያስበው ሐሳብ ሁለቱ የተለየ ነው። ስለዚህ እግዚአብሔር ወደ ሐሳቡ ውስጥ ይክተተን። አጠገብ ያለው ጌታ ይወዳል እኔም ወዳለሁ በልና ቁጭ በል እስቲ። እግዚአብሔር ይመስገን። ሰላም ናችሁ? የስኬት ምስጢር የስኬት ምስጢር የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ ስለተነገረ ስኬት አይመጣም። ስኬት አይመጣም። የፈለግከው ነገር ውስጥ ብትገባም ስኬት አይመጣም። እንደ ክርስቲያን፣ እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ቤተሰብ መሆን ያለበትን ነገር መሆን ደግሞ ግድ ነው። ክብር ለኢየሱስ ይሁን። ዳንኤል እንዴት ነው የተሳካለት? እንዴት ነው የተሳካለት? ከመሬት ተነስቶ ዳንኤል አልተሳካለትም። የመጀመሪያው ምዕራፍ 1 ላይ ሄደን በምናይበት ጊዜ ዳንኤል ማን እንደሆነ መጽሐፍ ቅዱስ አስረግጦ ይናገራል። ዳንኤልና ጓደኞቹ ከይሁዳ ምድር በምርኮ የሄዱ ናቸው። ስሙት ወገኖች፣ በምርኮ የሄዱ ሰው ስደተኛና ምርኮኛ ይለያል። ስደተኛና ምርኮኛ ይለያል። ስደተኛ እኔም እናንተም አሁን እዚህ ሀገር ያላችሁ እኔም እናንተም Europe ስላለው ማለት ነው፣ ስደተኞች ነን፣ መጥተናል። አንድ ነገር እንናገራለን። ከዛ ይሄ መንግስት ይቀበላል። ከዛ በኋላ ያንተን ሀሳብ ተናግሮ ከዛ በኋላ ወረቀት ይሰጣል። ወደ ፈለጋችሁ ቦታ፣ በአሜሪካ ምድር ወደ ፈለጋችሁ ቦታ የመንቀሳቀስ አቅም አላችሁ። እነ ዳንኤል ግን የመንቀሳቀስ አቅም የላቸው። ተማርኮ የመጡ ናቸው። ተማርኮ መጥቶ አንድ ቦታ ላይ ያሉ ናቸው። ከዚህ ክልል ውስጥ መውጣት አይፈቀድልህም። ስለዚህ እዚህ ቦታ ላይ አለ፣ በቃ አለ፣ ከዚህ ከዚያ አታልፍም ተብሎ ተወስኖ ያሉ ሰዎች ናቸው ወገኖች። ስለዚህ ይሄ ዳንኤልና ከዳንኤል ጋር የመጡ ወጣቶች ከይሁዳ ምድር የመጡት ብዙዎች ናቸው። አንድ ብቻ አይደለም፣ ብዙ ሕዝብ ተማርኮ የመጣ ነው። ምድሪቷ ፈርሳለች። መማረክ ያለበት ተማርኳል፣ መሞት ያለበት ሞቷል። ብዙ ችግር የደረሰባት ምድር ነች። ግን ከዚህ ውስጥ ላይ የሄዱ ናቸው። እግዚአብሔር፣ ተመልከቱት ወገኖቼ፣ እግዚአብሔር የስኬትን ምስጢር የሚሰጠው፣ እኔ እነግራችኋለሁ፣ እንደ እግዚአብሔር ነቢይ የስኬት ምስጢር የሚሰጠው ሰዎች እንደ እግዚአብሔር ቃል መሄድ ሲችሉ ነው። የእግዚአብሔርን ቃል ማዛነፍ ከቻለን፣ ከእግዚአብሔር ሐሳብ ከወጣን፣ ከእግዚአብሔር ፈቃድ ከወጣን እጅ መጫን ታምር አያመጣም። ልነግራችሁ እፈልጋለሁ። እጅ መጫን ታምር በእኛ ላይ ያለው የእግዚአብሔር ዓላማ ማወቅ መቻል አለብን። በእኛ ላይ ያለው የእግዚአብሔር ዓላማ ምንድን ነው? በልጆቻችን ላይ ያለው የእግዚአብሔር ዓላማ ምንድን ነው? በዘር መንዘሮቻችን ያለው የእግዚአብሔር ዓላማ ምንድን ነው? በምድሪቷ ላይ ያለው የእግዚአብሔር ዓላማ ምንድን ነው? እዛ ውስጥ መግባት መቻል አለብን። ስለዚህ እነዚህ ወጣቶች ተማርከው በሄዱበት ቦታ እነሱ ተማረኩ እንጂ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አልተማረከም። አሜን። እስቲ ለዚህ ጌታ አጨብጭቡለት። ሃሌሉያ። አዎ፣ አልተማረከም። የዳንኤል አምላክ፣ የሲድራቅ የሚሳቅ አብደናጎ አምላክ፣ አዎ፣ ምድር ለቀው ሊወጡ ይችላሉ። ታስሮ በአንድ ስፍራ ሊቀመጡ ይችላሉ። እግዚአብሔር እነሱ የረሱት ነገር ለሌሎች እንደሚመስል ሊመስል ይችላሉ። ግን አንድ ነገር፣ የዳንኤል አምላክ፣ የሰማይና የምድር ጌታ፣ ሁሉን የሚችል፣ በሁሉ ላይ ስልጣን ያለ፣ አጥንትን የሚፈውስ፣ ስጋን የሚፈውስ አልተማረከም። አሜን። ዛሬ እኮ እኛ አምላክ አጠገቤ ያለው ጌታችን አይዞሽ አይዞ እኔ ካንተ ጋር አለሁ ስል የለንም። ትንቢትም ይነገራል፣ የለንም። የእግዚአብሔር ቃል አሁን በዚህ ዘመን በጣም በጣም ወርዷል። የእግዚአብሔር ቃል ወርዷል። ብዙ ማታለያ ሆኗል። ምድር አልተፈወሰችም። ትውልድ አልተፈወሰም። ሰው ለእግዚአብሔር ቃል ያለው value በጣም ወድቋል። ዛሬ በኢየሱስ ክርስቶስ ስም፣ ዛሬ በኢየሱስ ክርስቶስ ስም ከተኛችሁበት ቦታ እግዚአብሔር ያንቃችሁ፣ ያንቃችሁ። እግዚአብሔር ምን ነካው ይህን ሰው ልትሉ ትችላላችሁ። እግዚአብሔር በእናንተ ላይ ባለው ዓላማ ውስጥ ላይ መግባት መቻል አለባችሁ። የዲፕሎማሲ ስራ አይደለም መስራት ያለባችሁ። ውስጥ ላይ መግባት አለው። ወደ ቅድስተ ቅዱስ ወደዛ ውስጥ መግባት መቻል አለባችሁ። ትልቅ ስራ መሰራት አለበት። ህይወት ለውጥ ያስፈልጋል። አሜን። አትንከኝ አትንከኝ አይሰራም። በቃ የለም። ህይወት ነው ኢየሱስ። አዳኝ ነው ኢየሱስ። ታምር ሰሪ ነው ኢየሱስ። ዓይን ከፋች ነው ኢየሱስ። የሚያሻግር ነው ኢየሱስ።
የሚያስጥስ ነው ኢየሱስ። ቀንበር ሰባሪ ነው ኢየሱስ። ይሄ ነው የምናመልከው አምላካችን እግዚአብሔር። ይሄ ነው እኛ የምናመልከው አምላካችን እግዚአብሔር። ታሪክ የሚሰራ አምላክ ነው። አሁን የምታዩት የኔ ገድል አይደለም የሚነገረው፣ የመድኃኒቴ ገድል ነው የሚነገረው። አዎ፣ ጠላት እኮ ስንት ሺህ፣ 3000 ዓመት ሙሉ ኢትዮጵያ የጦር ሜዳ ሆናለች። እኛ ያለን እኮ አንድ ነገር ነች። አንድ ጊዜ ጣሊያንን አባረናል። ከዛ በኋላ ምን ጀግንነት አለ? ዘራፍ ከማለት ዛሬ በኢየሱስ ክርስቶስ ስም ከእግዚአብሔር ቤት ይሄ መንፈስ ይሰበር። የእግዚአብሔር ክብር ይምጣባችሁ። የእግዚአብሔር ኃይል ይምጣባችሁ። አዎ፣ ይሄ ነው የእግዚአብሔር ሀሳብ። ስለዚህ ተማርኮ ነበሩ፣ አምላካቸው አልተማረከም። እነሱ በተማረኩበት ቦታ ወደ አምላካቸው ያመልካሉ፣ ይጸልያሉ፣ ይታዘዛሉ። ባሉበት ቦታ እነሱ ከአምላካቸው ጋር ስላሉ ሰማይ ክፍት ነበር። አሜን። አያችሁ፣ እነሱ እዛ ሲያመልኩ ንጉሱን ራሱ ዙፋኑን ነው ያነቃነቀው። ዙፋኑን እኮ ነው። የእነሱ ጸሎት ንጉሱን እስቲ አሁን ሐሳቡን ቀየረና እስቲ ከይሁዳ ምድር የመጡ መልከ መልካም የሆኑ ወጣቶች መርጣችሁ አምጡ ነው እንጂ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎን አምጣ አልተባለም። መርጣችሁ አምጡ። እግዚአብሔር ሞገስ በአንተ ላይ ሲመጣ፣ የእግዚአብሔር ኃይል በአንተ ላይ ሲመጣ፣ የእግዚአብሔር እጅ በአንተ ላይ ሲመጣ፣ በስራ ቦታ፣ በትምህርት ቦታ፣ ወደ ምስራቅ ስትሄድ፣ ወደ ምዕራብ ስትሄድ፣ ወደ ሰሜን ስትሄድ፣ ወደ ደቡብ ስትሄድ፣ የእግዚአብሔር ሐሳብ በሕይወት ሲሆን፣ በልጆች ላይ ሲሆን ታምር ይሆናል። አሜን። ታመልካለህ በል አጠገብ ያለው ሰው ነው። ታኮርፋለህ እ እንደ አበሻ አኩራፊ አለ እንዴ? እ ሲቀርብም ለጉድ ነው የሚቀርበው። ሲቀርብም ጌታ ይባርክ፣ ከዛ ሲርቅም ለጉድ ነው የሚርቀው። እግዚአብሔር ይህን ቀንበር ይስበርልን። አሜን፣ ይስበርልን። አዎ፣ ስኬት ትፈልጋለህ? አምልከው ጌታ። ስኬት ትፈልጋለህ? አምልክ። ካላመለክ የለም። ስለዚህ እነሱ ስለሚያመልኩ አስመረጠ። ንጉሱ ትእዛዝ ሰጠ። አለቃው ጀንደረባው እየሮጠ መጣ። መርጦ ዳንኤልን ብቻ አይደለም፣ ሲድራቅ፣ ሚሳቅ፣ አብደናጎ ብቻ አይደለም፣ ታሪክ የሰሩ እነሱ ናቸው። ግን ወደ ንጉሱ ቤተ መንግስት የመጡት እነሱ ብቻ አይደሉም፣ ብዙዎች መጥተዋል። ዳንኤል ዓላማ ያለው ሰው ነው። ራእይ ያለው ሰው ነው። ከእግዚአብሔር ሐሳብ ያልወጣ ሰው ነው። የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ ጠንቅቆ የሚያውቁ ሰው ነው። ልጅ ቢሆንም፣ ልጅ ቢሆንም፣ ምክንያቱም መጽሐፍ ቅዱስ ይናገራል፣ በኤርሚያስ የተነገረው የትንቢት ቃል ይፈጸም ዘንድ ዳንኤል 70ው ዘመን በተፈጸመ ጊዜ ያለ አባቶቻቸው አምላክ እውነቱ ጊዜ ሲደርስ ተንበርክኮ ጸሎት የጀመረ ነው። እንግዲህ መጽሐፍ እንደ 80 ዓመት በዛን ጊዜ ይላል ዳንኤል ምዕራፍ 9 ላይ። እሺ፣ 80 ዓመት ቢሆን በዚህን ጊዜ የስንት ዓመት ልጅ ቢሆን ነው? እ? አንተ ትልቅም ሆንክ ትንሽም ሆንክ እግዚአብሔር ካንተ ጋር ካለ ተአምር ይሰራል። በቃ ይሄ ነው። አንዳንድ ሰዎች እንዲህ ይላሉ፣ ኢትዮጵያ እጸልያለሁ፣ ለኢትዮጵያና ለኤርትራ እጸልያለሁ ስል ሞኝ ነህ አንተ ይላሉ። አንተ ሞኝ ነህ፣ አውሮፓ ሄደህ ስንት ስራ መስራት ስትችል ኢየሱስ ኢየሱስ እያልክ አንተ ዝም ብለህ እኮ ነው፣ ዋጋ የለም። ሞኝ ነኝ፣ እኔ ሞኝ ነኝ። አሜሪካ አውሮፓ መጥቼ አራዳ ይሆናለሁ እያልክ ሲኦል ከሚሄድ ሞኝ ሆኜ ወደ መንግስተ ሰማያት መሄድ ይሻላል። አዎ፣ በቃ ሞኝ ሆኜ ወደ እግዚአብሔር መንግስት የጠላትን መንግስት ማፍረስ። አዎ፣ እንዴት ይቻላል? ይቻላል። ምርኮኛ መፍትሄ ካመጣ፣ ምርኮኛ ጠቅላይ ሚኒስትር ከሆነ፣ እስቲ አስብበት። እርግጠኛ ነኝ ወገኖቼ፣ አስተውላችሁ ስሙት ይህንን ቃል። እግዚአብሔር እዚህ ነው ያስቀየረኝ። ስኬት ይፈልጋል ይሄ ህዝብ፣ ግን ስኬት ምስጢሩን ያልገባ ህዝብ ነው አለ። ስኬት ትፈልጋለህ?
8 ሰዓት 16 ሰዓት ለመስራት እንደምትራት ለእግዚአብሔር ጊዜ ስጥ። በቃ ትፈልጋለህ፣ ለእግዚአብሔር ጊዜ ስጥ። እግዚአብሔር በቤት ይመለክ፣ በጓዳ ይመለክ፣ በስራ ቦታ ይመለክ፣ በትምህርት ቦታ ይመለክ፣ እግዚአብሔር ይመለክ። አዎ እሁድ እሁድ አይደለም። ዛሬማ እኔና እናንተ ሁላችንም ታጥበን መጥተናል። ይሁን ጓዳችን ምን ያህል ቆሽሾ ይሁን ምን ያህል ቆሻሻ። አንደበትን አጽዳ፣ ንግግርን አስተካክል፣ ቴሌፎን የምትናገረው ነገር አስተካክል፣ ሌላ ሌላ የምትናገር አስተካክል። መድኃኔዓለም ይፈውሳል። በዛ ቦታ ላይ እኔ እግዚአብሔር ተናግሮኛል እወርሳለሁ በል። እኔ ለመውረስ ነው የተጠራሁት እንጂ ለመወረስ አልተጠራሁም። እብድ ነው ሲሉ ነበር። ዛሬ ግን እብድ ነው ያሉ ሰዎች የእግዚአብሔር ሰው ነው እያሉ ነው። ክርስቶስ ከቀበሌ እስከ ቤተ መንግስት ገብቷል። በኢትዮጵያ ውስጥ ከቀበሌ እስከ ቤተ መንግስት። እንዲህ አይነት ጭብጨባ እንኳን ለእግዚአብሔር ለሰውም አይገባም። በቃ አራት ነው። ጭብጨባ ማንም አይከለክልም። ጭብጨባ አምልኮ ነው። እልልታ አምልኮ ነው። ሽብሸባ አምልኮ ነው። ለዚህ ጌታ እልል ይባል እስቲ። አሁን እየሆነ ያለው እየሄዳችሁ የምትመጡ ሰዎች ኢትዮጵያ ዝም ብሎ የሚሆን ነገር አይደለም። አይታችኋል። በ1982 ዓመተ ምህረት ነው እግዚአብሔር ራእይ የሰጠኝ በደርግ ጊዜ። Especially ኢትዮጵያና ኤርትራ ጦርነት ወዲህ ደግሞ ምድሪቷ ላይ ሄጄ ጸሎት ከጸለይኩ በኋላ እግዚአብሔር በዓመት ሁለቴና ሶስቴ ትሄዳለህ አለ። ምስራቁን ምዕራቡ ላይ የኢትዮጵያ ምድር ኤርትራ ውስጥም ገብቶ የኢትዮጵያ ምድር 13 ዓመት ሙሉ የተጸለየ ዘይት ጠጥታለች። በየቦታው እየሄደ ሰይጣን የቀበረው መተት በእግዚአብሔር ቅባት እንዲገለበጥ ወንዞች ላይ እናፈሳለን። አሁን ያያችሁ ላይ ተራሮች ላይ እናፈሳለን። ሜዳው ላይ እናፈሳለን። ምድሪቷን እንረግጣለን፣ እንወርሳለን። ወራሾች ነን። ልጆቻችን ይወርሳሉ፣ እኛ እንወርሳለን። ጠላት አይወርስም፣ ዲያብሎስ አይወርስም፣ ሟርተኛው አይወርስም፣ ሞራ ገላጩ አይወርስም፣ ደብተራው አይወርስም። ኢየሱስ ግን ምድራችን ይወርሳል። ስለዚህ የሚሰራው ስራ ቀላል አይደለም። እናንተ እንኳን ሁለት መኪና ሶስት መኪና ይዛችሁ ነው እዚህ ከተማ እዚች ቦታ እንኳን ለመመላለስ። 10 ምናምን ዓመት ሁለት ጊዜ ኢትዮጵያ ሲመላለስ ከምሽቱ 9 ሰዓትና ከምሽቱ 10 ሰዓት እየተነሳውን ይህንን ቦታ ሁሉ ሲሄድ በመኪና የሚንቀሳቀሰው ተጠጋ እየተባለ አጠገቤ ፍቅር ነው እያሉ የእኛን ሰው ታውቃላችሁ ይጨምራል። አንዳንድ ጊዜ ወገቤ ላይም ሰው ይቀመጣል። አንዳንድ ጊዜ ራሴም ትከሻዬም ላይ ይቀመጣል። ከዛ ደግሞ ጥሩ አድርጎ ታጥቦ እንኳን የመጣ አይደለም፣ የ3 ወር ቅቤ እዚህ ጋር አለ። ጌታ ሆይ ምንድን ነው ስል ቅባት ነው ጠጣ። እንዲሁ በቀላሉ ነፃ ሊታወጣ ፈለግ። ዛሬ በምድሬ ላይ የሚነገረውን ትንቢት የክፉን ትንቢት ሁሉ አፈርሳለሁ። ኢትዮጵያ ስሙት፣ እነግራችኋለሁ። ኢትዮጵያ ከዚህ በኋላ ኢትዮጵያ እቺ ኢትዮጵያ ብቻ አትሆንም። ገና ጅቡቲ መስመር ውስጥ ትገባለች። ሶማሌ መስመር ውስጥ ትገባለች። ኤርትራ መስመር ውስጥ ይገባል። ሱዳን መስመር ውስጥ ይገባል። የእግዚአብሔር ክብር በምድራችን ይገለጣል። ጎልያድ አይገዛም። ሟርተኛው አይገዛም። ሞራ ገላጩ አይገዛም። ደብተራ አይገዛም። ኢየሱስ ግን ይገዛል። ይገዛል ኢየሱስ። አዎ ዝም ብሎ ይሄ መጣ። እዚህ እኮ አሁን የሚመሰክሩ ሁሉ የታወቁ የቤተ ክርስቲያን መሪዎች ናቸው። እንግላና ቤተክርስቲያናት ዋና ጸሐፊው ቄስ ሰለሞን አይታቸዋል። በየክልሉ ያሉት ናቸው። እነዚህ ሰብሳቢዎች ዋና ዋናዎች ናቸው። ዝም ብሎ አንስቶ ከመሬት አንስቶ አይመሰክሩም። ይሄን የተሰራ ስራ ስላለ ምን ያህል ጊዜ ነው የምትኖሩ? 70 80። ከዛስ ግማሹን በኩርፊያ ትጨርሳለህ። ምንም ስራ ሳይሰራ። መጽሐፍ እንዲህ ብሎ ይናገራል። ኤርምያስ 33 ቁጥር ቁጥር 3 ነው ብዙ ጊዜ የምናየው። ከቁጥር 1 ጀምራችሁ እዩ። ኤርምያስ በግዞት ቤት አደባባይ እያለ፣ ታስሮ እያለ፣ መፈናፈኛ አጥቶ እያለ እግዚአብሔር ግን መጣና ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀው ታላቅና ኃይለኛ ነገር አሳያለሁ። የማይመረመረው ነገር በልጆቻችሁ ላይ ይሆናል፣ በሕይወታችሁ ላይ ይሆናል። እግዚአብሔር ቀንበር ሰባሪ ነው። እግዚአብሔር በሕይወታችሁ ስራ ይሰራል። አምልኮ ይሄ አይደለም። እንዲህ አይነት አምልኮ ነው። እግዚአብሔር ይባረክ። እየበዛችሁ ነው የመጣችሁ። በጣም ደስ ብሎኛል። እንደዚህ በመሙላታችሁ በጣም ደስ ብሎኛል። ግን መንፈስ ቅዱስ በውስጣችሁ ላይ ያለ ጦር አውጡ ይላል። ጦር አውጡ። የተኛው ጊዜ ለመኖር ነው። ለማን ነው የምትሰራው? ማን ነው ገዢ? ኢየሱስ። በህይወቴ ማንም አይደለም። ይህንን ታውቃለህ። ማንን ነው የምታመልከው? ኢየሱስ። ጦር። እኔ እዚህ ነው ጌታ መንፈስ ያስቀይር። ለውጥ ይፈልጋሉ። ለለውጥ ግን የሚያኮርፍ ህዝብ ነው አለ። አኩርፋ፣ በደንብ አኩርፍ። የሚያኮርፉ የት ቅንጥቅሩ ታውቃላችሁ? ምድረ በዳ እስራኤል እኮ ወደ ግብፅ ሲወጣ ከነዓን ትገባላችሁ ነው የተባለው። እግዚአብሔር ሜዳ አስቀራለሁ አላለም። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የታወጀው ትንቢት ሁሉ ይገለብጣለሁ። በኢየሱስ ስም ይገለብጣለሁ። የእግዚአብሔር ሐሳብ በእናንተ ላይ ይሁን። የእግዚአብሔር ፈቃድ በእናንተ ላይ ይሁን። የእግዚአብሔር እቅድ በእናንተ ላይ ይሁን። አዎ፣ ቅድም እንደገባው ወደ ላይ ሲወጣ አንድ ወንድም የዛሬ የጸሎት ርዕስ ምንድን ነው ብሎ ጠየቀኝ። እስቲ አንተ ሰው ቁም። ቅድም እንደገባው የነገርኩህ አንተ ሰው ለአንተ አይደለም የነገርኩህ። ምን ጥቅስ ነው የሰጠው? መዝሙር 25 ቁጥር 3 ነው። እግዚአብሔርን ተስፋ የሚያደርጉ አያፍሩም የሚል ቃል። እሱ ቃል ነበረ። ጌታ ግን ቀይራል። እዚህ ጋር ቁጭ ብያለሁ። አለመቻልን ወደ መቻል የሚችለው ጌታ ጋር ይዘህ ትመጣለህ። አትችልም ግን ትችላለህ። ሰዎች ምንድነው ያንተ ራእይ ስል ለኢትዮጵያና ለኤርትራ ይጸልያለሁ ስል ሞኝ ነህ አንተ ይላሉ። ቅድምም ብያለሁ። ይህን ትልቅ ነገር እንዴት አድርገህ ነው አንተ ተሸክመህ መሄድ የምትችለው አሉ። ስም አልኩት፣ እግዚአብሔር ትልቅ ነገር ነው እንጂ ትንሽ ነገር አይሰጥም። አሜን በል እባክህ። በቃ እግዚአብሔር ትልቅ ነገር ነው የሚሰጠው። ትንሽ ነገርማ ከሰጠ ያንተ ችሎታ ነው እሱ። ትንሽ ነገር ከተሰጠ ያንተ ችሎታ ነው። የእግዚአብሔር ችሎታ ትልቅ ነው። እግዚአብሔር ትልቅ ነው። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ መሆኑ ነው ማለት። ለዚህ ነው እግዚአብሔር አብርሃምን ካወጣ በኋላ መጣና ጥያቄ ጠየቀው። እኔ ኤልሻዳይ ነኝ አለ። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ በእኔና በአንተ መካከል ያለው ቃል ኪዳን እንደ ጸና ነው ያለው። በፊቴ ተመላለስ፣ እኔ ኤልሻዳይ ነኝ። ትልቅን ነገር ስትቀበል እግዚአብሔር ኤልሻዳይ መሆኑን እንዳትረሳ። እግዚአብሔር ሁሉን ቻይ መሆኑን እንዳትረሳ። እግዚአብሔር ይችላል። በህይወት ይችላል። እግዚአብሔር ይችላል። ግን የት ነው ያገኘው? የአምልኮ ሰው መጡ። ሁለተኛ ዳንኤልና ሲድራቅ ሚሳቅ አብደናጎ የራእይ ሰዎች ስለሆኑ እንደመጡ የገቡበት ቦታ ልክ እንደዚህ ምንጣፍ ከዚህ የተሻለ ነው። ቤተ መንግስት ነው የገቡት። ከምርኮ ቦታ መጡ። ቤተ መንግስት ገቡ። ምዕራፍ 1 ላይ ሄዳችሁ ከዛ የቀረበላቸው ለየት ያለ ቡፌ ነው የቀረበው። ብላ ነው። አስተዋዮች ስለሆኑ እኛ ራእይ አለን፣ ቅድስና ለእግዚአብሔር ብለው ወሰኑ። ዛሬማ ቅድስና ለትንቢት ለምን አንገለብጥ? ዛሬ ምን ችግር አለ? ከዚህ ስልክ ትደውላላችሁ። ከዛ በኋላ ትንቢት ይናገራሉ። ከዛ እዛ ያጋባሉ። ሲፈልጉ ደግሞ ያፋታሉ። ሲፈልጉ ደግሞ ገንዘብ ላክልን ይላሉ። የእግዚአብሔርን ቤተሰብ ያፈረሱት እነዚህ ሆዳም የሆኑ ነቢያትን ከአገረ እግዚአብሔር ጠራርጎ ያወጣል። ጠራርጎ ያወጣል። አዎ፣ ብፈልግማ እኔ ዛሬ ስንት 20 ላንድ ክሩዘር ይዤ እገባለሁ ኢትዮጵያ። መስመር ለቅቄ ቢወጣ ለዘላለም ለምን አይቀርብኝ? ኢየሱስ የሌለበት ነገር ለዘላለም ይቅር። የበረከት ምንጭ ጌታ የት ሄዶ? አማራጭ ፍለጋ አይኬድም። ኢየሱስ ራሱ ብቻው በቂ አማራጭ ነው። በቃ በቂ ነው። ከበቂም በቂ ነው። አዎ፣ የኔ ድህነት ይሻላል። ድሃ ነው ልል ይችላል። አባቴ ስላለ ግን ሀብታም ነኝ። የሰማይና የምድር ጌታ ስላለ ዛሬ ቆሎ ልትበላ ትችላለህ፣ ነገ ግን ይከፈትልሃል። እግዚአብሔር ይመስገን። ስለዚህ ገቡና አንረክስም አሉ። በዚህ ጉዳይ ላይ አንደራደር። ኧረ ተውት፣ እናንተ ባትበሉ ትጎዳላችሁ። ንጉሱ ምናምን በቃ ሌላ ጣጣ ውስጥ ልገባ እችላለሁ። አይሆንም ብሉ። አልበላም፣ አልበላም። ጠላት የሚያዘጋጀውን እንጀራ አልበላም ብል አጠገብ ያለው አትብላ በል። ከእግዚአብሔር ሐሳብ የሚያወጣ፣ ከእግዚአብሔር ፈቃድ የሚያወጣ ይቅርብህ። እንዲሳካልህ ትፈልጋለህ? አጭር ጊዜ ግድ የለም እለፍ፣ ግድ የለም እለፍ። ብዙ ነገር ተነግሮልኛል። ብዙ ትንቢት ተነግሮልኛል። አሁን በእግር መሄዴን አትዩት። አሁን የሆነ ነገር ማጣቴን አትዩት። አንድ ነገር ግን የተነገረው የእግዚአብሔር ድምፅ በእኔ ላይ ይሰራል። የእግዚአብሔር ቃል በእኔ ላይ ይሰራል፣ ይሰራል። የተነገረውን original ኡን ይዛለሁ። በቃ original ኡን ይሰጣል። ነቃ ብዬ እሄዳለሁ። አንድ ጊዜ አውሮፓ ላይ ተምሮ የመጣ አንድ ዶክተር ኢትዮጵያ ላይ ሲገባ ግራ ተጋባ። በኋላ እዚህ አገር ላይ ከመኖር ሞት ይሻለኛል አለ። በኪሱ ላይ ገመድ ይዞ ካሳንቺስ ላይ ወጣ። ወጥቶ እሱ አጥር ተደግፎ ቆሞ እያለ አንድ የ9 ዓመት ወጣት ሊስትሮ የሚጠርግ ትንሽ ልጅ መጣና ጋሼ ሊስትሮ ጫማህን ልጥረግ አለ። ይህ ሰውዬ ለሞት የሚሄደው ሰው እንካ አለ። ከዛ እየጠረገ ይሄ ሊስትሮ ጠራጊ እንደ ኢየሱስ ጌታ ነው እያለ ይዘምራል። ኢየሱስ ጌታ ነው። የጌቶች ጌታ ነው። የነገስታት ንጉሥ ነው። ኢየሱስ ያድናል፣ ያድናል ኢየሱስ። እዚህ church ላይ አታጨብጭቡ ተብላችኋል እንዴ? የሚገርም ነገር ነው። ተነቃቁ እንጂ። በኋላ አንተ ልጅ አቤት። ምክንያቱም ኢየሱስ ጌታ ነው እያለ ነዋ። ይሄ ጌታ እዚህ ላይ ያለው ምንም የለው፣ ግን ትልቁ ጌታ አለ። ስለዚህ ውስጡ ላይ ያለው ወደ ዶክተሩ ጋር ገባ። አንተ ልጅ እናት አለ? የለም። አባት አለ? የለም። ወንድም አለ? የለም። እህት አለ? የለም። ገንዘብ አለ? የለም። ታዲያ ምንድን ነው የሚያስደስተው? ከእናትም ከአባትም ከወንድምም ከእህትም ከዘመድም የሚበልጥ ጌታ አለ። ጌታ ጌታ ኢየሱስ ጌታ ነው እያለ ይጠርጋል። ኢየሱስ ጌታ ነው። ዛሬም ጌታ ነው። በሕይወትህ ጌታ ነው። በኑሮህ ጌታ ነው። ስትወጣ ጌታ ነው። ስትገባ ጌታ ነው። ስትንቀሳቀስ ጌታ ነው። ምስራቅ ላይ ጌታ ነው። ምዕራብ ላይ ጌታ ነው። ደቡብ ላይ ጌታ ነው። ኢየሱስ ጌታ ሰው ያደረገ ኢየሱስ። ዳዊት ልጁን ሰለሞንን ሰው ሁን አለ። ሰው ሁኑ ወገኖች፣ ሰው ሁኑ። ልጆቻችሁ ሰው ይሁኑ። ራእይ ይኑራችሁ። ቅድስና ለእግዚአብሔር በሉት። ዛሬ ልትቸገሩ ትችላላችሁ፣ ነገ ግን ከተማው የእናንተ ይሁን። ይሄ ነው እንደ እግዚአብሔር ነቢይ የምናገር። እንደ እግዚአብሔር ነቢይ ይናገራል። የሚለወጥ ነገር በሕይወታችሁ አለ። Change የሚሆን transformation ይሆናል በሕይወታችሁ። ለውጥ ይመጣል። ለውጥ በልጆቻችሁ ላይ ለውጥ፣ በሕይወታችሁ ላይ ለውጥ፣ በኑሯችሁ ላይ ለውጥ ይመጣል። ቅድስና ግን ለእግዚአብሔር። ከዛ ታገለ፣ ቻለ። 10 ቀን ስጠናል። 10 ቀን ተሰጣቸው። እነሱ ከጥራጥሬና ከውሃ ጋር ጌታን ያመልካሉ። ዛሬ ከተነከርክበት ቦታ ውጣ። ከተዘፈቅበት ቦታ ውጣ። ልነግራችሁ እፈልጋለሁ።
የጌታ መንፈስ ይናገረኛል። ውጣ፣ whatever፣ ትልቅም ሆነ ትንሽም፣ ለማንም ነው ይሄ መልእክት። ለማንም አስተካክዬ አላመጣው። አንዳንድ ቦታ ሲሄድ ሰዎች የእግዚአብሔር መንፈስ ቃሉን ሲያስቀይር ተመልሶ ይናገራሉ። ምን ለመሆኑ አንተ ምን ለማለት ፈልገህ ነው ያለ። አንተ ሰውዬ ሰላም ይሁን ላንተ፣ ወደዛ ሂድ እላለሁ። አዎ፣ ሰላም ይሁንልህ። ምክንያቱም በዓለም ላይ ወደ 60 ሀገሮች ሄጃለሁ። ኢትዮጵያዊና ኤርትራዊን አብጠርጥሬ አውቃለሁ። ምንም ችግር የለም። ራእዩም የተሰጠው ለዚህ ህዝብ ስለሆነ በደንብ አውቃለሁ። ዳዊት እንደዚህ አለ፣ አቤቱ ንጹሕ ልብ ፍጠርልኝ፣ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በውስጤ አድስልኝ፣ ቅዱስ መንፈስን ከኔ አትውሰድብኝ። ያኔ በምድረ በዳ ስንቧረቅ የነበርኩት ትናንትና አንበሳ ነው የምትሆነው፣ ዛሬ እንዲህ በቃ ራስ የተመታ እንትን የምትሆነው። ነቃ በልበል፣ አጠገብ ያለውን ሰው ነካ አድርግና። እኔ የተነቃቃ ሰው እፈልጋለሁ። እውነቴን ነው። መድረክ ላይ ቆሜ እያለሁ እንዲህ ሆኖ የሚቀመጠውን ሰው ሳይ፣ brother፣ አንተ እኮ ከዚህ ከሳን ፍራንሲስኮ 3 ኪሎ ሜትር ነድተህ ነው የመጣው። እኔ እኮ ስንት ሺህ ኪሎ ሜትር ተጉዤ ነው የመጣው። ምን ያኮርፋል? እኔ አንተን እንጀራ አልበላ። ለምን ታኮርፋለህ? ፈካ በል። በእግዚአብሔር ቤት ፈካ ማለት አለብህ። አቦ ፈካ በል በኢየሱስ ክርስቶስ ስም። ስለዚህ ከ10 ቀን በኋላ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ሌላ ሆኖ ተገኘ። ቅድስና ለእግዚአብሔር፣ ከእግዚአብሔር ጋር መጣበቅ። ነፍሴ አንተን የሙጥኝ አለች ይላል ዳዊት። ቀኝ እጅ ደግፎኝ ይዘኛለች አለ። 63 ምዕራፍ 8 ላይ ነፍሴ አለ። ስለዚህ እነዚህ ከአምላካቸው ጋር ነው የተጣበቁት። ከማን ጋር ነው ዛሬ የተጣበቀው? ከነገር ጋር፣ ከገንዘብ ጋር፣ ከእውቀት ጋር። ወደ እግዚአብሔር ቤት ስትመጣ ይሄ ሁሉ ዋጋ የለም። Value ያለው ኢየሱስ ነው። አሜን። ቀልድ የለም። እኔ ተናጋሪ ነብይ ነኝ። እንድናገር ነው ጌታ ደግሞ የጠራኝ። እንኳን እዚህ አንተ ቁጭ ያልከ ሰውዬ ይቅርና መለስ ዜናዊንም አልፈራው። ከፈለክ በደንብ ስማ። ማንንም አልፈራ። አዎ፣ ምን አስፈራ? ግን ፈውስ ነው የምፈልገው። ግን ለውጥ ነው የምፈልገው በህይወት። ነገ ጥሩ ደረጃ እንድደርስ እፈልጋለሁ። ጤናማ ትውልድ፣ ከራስ አልፈ ለቤተሰብ፣ ከቤተሰብ አልፈ ለቤተ ክርስቲያን፣ ከቤተ ክርስቲያን አልፈ ለሀገር፣ ከሀገር አልፈ ለትውልድ የምትበቃ ሰው መሆን አለ። እዚህ ጊዜ ሲደርስ ወደ ንጉሱ ጋር ቀረቡ ይላል መጽሐፍ ቅዱስ። ምዕራፍ 1 ላይ ሄዳችሁ ስታይ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ወደ ንጉሱ በቀረቡ ጊዜ ከጥበበኞችና ከአስማተኞች ከአዋቂዎች የተባሉት ሁሉ በልጦ ተገኙ። 10 እጅ። የእግዚአብሔር ሞገስ በሉት በልጆቻችሁ ላይ፣ በልጆቻችሁ ላይ፣ በእናንተ ላይ፣ በአገልግሎታችሁ ላይ ይምጣ በኢየሱስ። 10 እጅ በልጦ ተገኙ። ንጉሱ ከጠየቀው ጥያቄ ውስጥ በቃ ምርጥ ምርጥን መለሱ። እንዴት አድርገህ አሁን ትመልሳለህ? ምን ትመልሳለህ? አሁንማ ስራ ቦታ አጅሬ አንተን ይዋጋል። አታመልክማ። ሰዓት ትሞላለህ። ጠዋት ተነስተህ አይንን ሳትገልጥ ሮጠህ ትሄዳለህ። ከዛ በር ጋር ሲደርስ ነው አቀባበል የሚያገኝ። አጅሬ ወጣልኝ አይደለም? በል ኳ እዛው ኳ እዛው ኳ እዛው ኳ። ስራ ቦታ ሲሄድም ድዋ መጀመሪያ አልመታህማ፣ አላሰርክማ። ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይቻልም። ብትሰበሰብ አንድ ሰሞን እኮ ቅድስና የሌላቸው፣ ከእግዚአብሔር ሀሳብ ጋር የሌላቸው ተሰበሰቡና በኢየሱስ ስም ውጣ አሉት። ሰይጣን ደግሞ እንዴ ማናችሁ እናንተ? እንዴ በኢየሱስ ስም የምትሉ ኢየሱስንም አውቃለሁ፣ የምትናገሩትም ጳውሎስን አውቃለሁ። እነሱ እኮ እኔ እኮ ወጥቼ የምሄደው እኮ ቅድስናቸው ነው። እኔ በዛ ነው ወጥቼ ያልኩት እንጂ ለጳውሎስ ስለሆነ አይደለም፣ ኢየሱስ ስለሆነ አይደለም። የኑሯቸው ነው። አያችሁ፣ አንድ ጊዜ የእስራኤል ሽማግሌዎች ፈሪሳውያን፣ ሰዱቃውያን አላወቁም ኢየሱስ የእግዚአብሔር ልጅ መሆኑ። ሰይጣን ግን የልዑል የእግዚአብሔር ልጅ ያለ ጊዜ ለምን መጣ? አያችሁ፣ ለምን መጣ? አላወቁም እነሱ። ቢያውቁማ ዛሬም ይቀበሉ ነበር። ኢየሱስ በራላቸው፣ ግን አላወቁትም። ሰይጣን ግን አወቀ። ለምን መጣብኝ ያለ ጊዜ። ቅድስና ለእግዚአብሔር። አሜን። አዎ፣ ቅድስና ለእግዚአብሔር። ቅድስና ለእግዚአብሔር ስል ታጥቦ መምጣት አይደለም። ልነግራችሁ እፈልጋለሁ። ልብ ጉዳይ። እዚህ እግዚአብሔር ክብር ከነሱ ጋር ነበር። ምዕራፍ 3 ላይም የእግዚአብሔር ክብር በእነሱ ላይ መጣ። ንጉሥ ሆይ አንተ ላቆምከው ለዚህ አንሰግድም፣ ለዚህ ለምስል አንሰግድም፣ አንሰግድም። አራት ነጥብ ስማ። ምዕራፍ 3 ላይ ቁጥር 16 ጀምራችሁ ስታዩ ላቆምከው ምስል ለዚህ አንሰግድም፣ አንሰግድም። አምላካችን እግዚአብሔር ያድነናል። አንድ ያድነናል፣ ከእጅም ያድናል። ባያድነንም ደግሞ አንሰግድም። አየህ፣ ቆራጥ እርምጃ። ክርስትና ክርስቶስ ነው። አሜን። ክርስትና ስብከት አይደለም። ክርስትና ዝማሬ አይደለም። ክርስትና የተለያየ ነገሮችን በቃ ወዲያ ወዲያ አድርገን መስራት እነሱ ሁሉ አያስፈልጉም እያልኩ አይደለም። ክርስትና ኑሮ ነው። የሀገሬ ሰው ይናገራል። ቀርሽ ቀርሽ ይላል፣ ገንዘብ ገንዘብ። አሁን የሚፈልገው ወጣቱ እንደዛ ነው። ገንዘብ ነው የሚፈልገው፣ ስራ ነው የሚፈልገው ይላል። ክርስትና ህይወት ነው። አሜን። ስለዚህ የሰዎች ህይወት እግዚአብሔርን እነሱን አልጣላቸው፣ ከእነሱ ጋር ነበረ። አዎ ሜዳ ላይ አልለቀቃቸው። የእግዚአብሔር ክብር በእነሱ ላይ መጣ። 7 እጥፍ ቢነድም እቶኑ እሳት፣ እግዚአብሔር ግን ከእነሱ ጋር ነበር። ስለዚህ እነሱ እሳት ውስጥ ገብቶ ሲዝናኑ እነሱን የጣሉት በወላፈኑ ተበላ ይላል። ስኬት ነው የምትፈልገው? የት ሆነ ነው ስኬት ታዲያ የምትፈልገው? ክርስቲያን ልነግራችሁ እፈልጋለሁ። ክርስቲያን መማር አለበት። ክርስቲያን መስራት አለበት። ክርስቲያን ማድረግ ያለበትን ሁሉ ማድረግ አለበት። ግን ስኬት በዛ ይመጣል ብለህ ብትጠብቅ አይመጣም። ስኬት ክርስቶስን ስታመልክ ብቻ ነው። የተጠራበትን ዓላማ ከረሳ አይ ስኬት የለም። እግዚአብሔር ትሪሊየን ብር ላንተ ይስጥ፣ ገንዘቡን አይደለም የምታመልከው፣ ክርስቶስን ነው የምታመልከው። የፈለገ ብሔረሰብ ይኑር፣ ክርስቶስ ነው የሚመለከው፣ ብሔረሰብ አይመለክም። የፈለገ ጓደኛ ይኑር፣ ጓደኛ አይመለክም፣ ክርስቶስ ይመለካል። አሜን። የፈለግ የእውቀት ሰው ሁን፣ ጥሩ ነው እውቀት ሰው መሆን፣ እሱ አይመለክም፣ መድኃኔዓለም ግን ይመለካል። እስቲ ለዚህ መድኃኔዓለም ክብር ስጡ። ይመለካል። ስለዚህ የሲድራቅ የምስራቅ የአብደናጎ አምላክ ይመለክ ተባሉ። የእሳቱ ወላፈን እንኳን አላገኛቸው። ክርስትና ይሄ ነው። የብሉይ ኪዳን ክርስትናና የአዲስ ኪዳን በጣም አደጋ ሆኗል። አንድ ሰው እኛ ጋር church መጣና እንዲህ አለ። በጣም አንባቢ ነው፣ በጣም ጥሩ ሰው ነው። Bible ሰጠን። ጌታን ከተቀበለ በኋላ አነበበ። በሳምንት ውስጥ Bible ጨረስኳል። በሳምንት ውስጥ። እኔ መቼም አንብቦ ከሆነ እግዚአብሔር ይወቀው፣ ግን ንግግሩ ገርሞኝ ሌላ Bible ካላችሁ ስጡ ጨርሻለሁ አለ። ጥሩ አንባቢ ከሆነ በሳምንት ውስጥ ለጥ ያደርጋል። ስራ ከሌለ ምን ጨነቀው? በኋላ ልክ እናንተ እንደሳቃችሁ ሌሎችም ልጆች ከኔ ጋር ያሉ ሳቁት። እኔ ደግሞ አልሳኩት። ቆይ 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 ቆይ፣ ጥሩ ነው ለመሆኑ ጨርሰሃል? አዎ፣ ግድ የለም ሌላ Bible እንሰጣለን። ግን ከዚህ ውስጥ ምንድን ነው የተማርከው ብለን ጠየቀ። ሲጠይቀው የብሉይ ኪዳን እግዚአብሔር dictator ነው አለ። ፍለጣው፣ ቁረጣው፣ እንዲያርጋው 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 የምለውን ብቻ ነው ያነበው። እናስ የአዲስ ኪዳኑ በጣም የዋህ ነው። እውነትም አንብቧል እንዴ አላነበብም ማለት አልችልም። እንደዚህ መረዳት ሁለት መረዳት እኔ እንደዛ ተረድቼ አላውቅም። አያችሁ፣ አንደኛ መጽሐፍ ቅዱስ አንብቦ መጨረሱ ለእኔ ትልቅ ታምር ነው። ሁለተኛ ይሄ ነው ብሎ ማስቀመጥ። Brother አላለቀም። መጽሐፍ ቅዱስ እራሱ ነው፣ ሌላ የለም። በየማለዳ ግን አዲስ ነው። አሜን። አሁን በአሁኑ ዘመን ጨርሰናል እኛ ምንም ችግር የለም። ምንም ችግር የእግዚአብሔር ቃል የወደቀበት ሰዓት፣ የእግዚአብሔር ቃል ምንም አይመስልም። በቃ ምንም አይመስልም። አሁን የሚፈለገው ትንቢት ነው። ላቁምና ትንቢት ልልቀቅባችሁ ይቻላል። መብቴ ግን አይሆንም። መብት የሚሆነው የእግዚአብሔር ቃል ነው። እዚህ ለዚህ ለእግዚአብሔር ቃል አጨብጭቡለት ይገባል። ህዝቡን ወደዛ መመለስ። የእግዚአብሔር ቃል ኃይል አለው። ሰይፍ ነው። የእግዚአብሔር ቃል ሰይፍ ነው፣ ፍቅር ነው። አዎ። ስለዚህ ምዕራፍ 5 ላይ ስኬቱን እየተናገረ፣ ምዕራፍ 5 ላይ ዳንኤል በብልጠሶር ዘመንም እግዚአብሔር ከሱ ጋር ነበር። ናቡከደነፆር፣ ብልጠሶር፣ እግዚአብሔር ከሱ ጋር ህልም ሲፈታ ነበር። የስኬት ምስጢር። ምዕራፍ 6 ላይ መተን ስናይ አሁን የመጨረሻ መጨረሻ ነው እንግዲህ የሚመጣላችሁ። 120 አይደሉም፣ 119 ለአንድ ውድድር ጀመሩ። ሰላም ነው። 119፣ ዳንኤል ሲወጣ ከ120ዎቹ አንድ፣ 119 ውድድር ሊጀምሩ ነው። ማን እንደሚያሸንፍ መጽሐፉ ላይ እናያለን። ስለዚህ ውድድር ሲጀምሩ ንጉሱ ፈለገ ይላል የበላይ አድርጎ ለመሾም። ለምን? አንደኛ ዳዊት መልካም መንፈስ ነው ነበር። ስኬት ከፈለግ ከቅድስና ቀጥሎ ምን አይነት መንፈስ አለ? መልካም መንፈስ አለ በል እስቲ አጠገብ ያለው ሰው። ተረጋጋ በል፣ ተረጋጋ። የሚያስቸኩል ነገር የለም። የትም አትደርስም። እግዚአብሔርን ሮጦ ያሸነፈ የለም። እግዚአብሔር በማንም አይሸነፍም። እግዚአብሔር ግን አሸናፊ ነው። ይነሳል። እሱ በክብር ይነሳል። በሞገስ ነው የሚመጣው። ይሄ ነው እኛ የምናመልከው አምላክ። እነሱ ግን ተነሱበት። ሁለተኛ ዳንኤል እዚህ ቦታ ላይ ሊሾም የተፈለገው ከነሱ በልጦ ስለተገኘ ነው። በልጦ ስለተገኘ ነው ንጉሱ ያሰበው። አንተ የት ጋር ነው ያለው? በቃ የኔ ነገር ተዘግቷል ብለህ ጭጭ ብለህ ቁጭ ነው የምትለው ወይስ ታስፈታለህ? ጸሎት ማይፈታው ነገር የለም። አሜን። ወንድማችን ገነኖ እዚህ ነበር። ገኔ ትዝ ይልሃል አይደል? ያኔ አንተ ቤት የጸለየነው ጸሎት አሁንም እዛው ስራ ነው አይደል ያለው? ተመልከት። እየጸለየን እያለ የሆነው ነገር አሁን ትዝ ስላለኝ፣ እየጸለየን እያለ ፈተና ተፈትኗል፣ አልፏል። ከዛ ደውሎ ሲጠይቅ የለም ብሎ ዘግቷል። ወድቀሃል አለ። እሱ ሰምቷል። እኛ እንቀጠቅጣለን፣ እንጸልያለን። ተነስተህ አሁን ደውል እላለሁ። አሁን ተነስተህ ደውል እያለ እሱ ስለታዘዘ ነው ደውል። ሲደወል አልፈሃል እኮ ና እና ስራ ጀምር። አየህ፣ የእኛን ነገር በመስሪያ ቤት እንዴት እንደሚይዝ ታውቃላችሁ? በየቦታ አልፈህ እኮ፣ አንተ አልፈህ እኮ ያንተ ነገር ተዘግቶ ነው ያለው። ይህንን የምታስለቅቀው አንተ ነህ። እግዚአብሔር ከአንተ ጋር ይወጣል። ይኸው ዛሬ ስንት ዓመት ከስራው እንኳን አልወጣም። ስንት ዓመት ሆነ? 5 ዓመት። የ5 ዓመት በረከቱን ገና ትቀጥላለህ። ስራ ደግሞ ምን አለው ለእግዚአብሔር? ግን የእኛን በረከት የያዘውን ማስለቀቅ የምችለው በልጠ መገኘት ነው በጸሎት ጭንቅላቱን መምታት። አያችሁ፣ መጽሐፍ ቅዱስ እንዲህ ይላል። ሚክያስ ምዕራፍ 5 ላይ ቁጥር 4 ላይ ወይ 4 5 ላይ ሄዳችሁ እዩ። እያንዳንዱ በአምላካቸው ስም ይሄዳል ይላል። እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን። እያንዳንዱ አምላክ መኖሩን እንዳትረሱ። እያንዳንዱ ተሸክሞ የመጣ ጣዖት አለ። በየመስሪያ ቤቱ የተቀመጠ አለ። በየስራ ቦታ የተቀመጠ አለ። በየትምህርት ቤቱ የተቀመጠ አለ። ህዝባችን እንኳን ከሀገራችን ይዞ የመጣ ጣዖት አለ። እኔና እናንተም ተሸክመን የመጣነው ጣዖት አለ፣ ተደብቆ የተቀመጠ። አስወጡ። እሱ እግዚአብሔር በእናንተ እንዲሰራ ከፈለገ፣ አሜን። ትልቅ ነገር እንደ እግዚአብሔር ሰው እነግራለሁ። ትልቅ ነገር በዚች ቤተ ክርስቲያን ማንም ማቆም የማይችል ታላቅ ፍንዳታ ይሆናል። ማናችንም ለማስደሰት ብዬ አይደለም። እግዚአብሔር ደስ የሚያሰኝ ነገር ይኸው ጌታ እንዲህ ይላል፣ ወጥራችሁ ያዙ ይላል። ይኸውላችሁ ገመድ ጉተታ አይታችኋል። ገመድ ጉተታ አይታችኋል አይደለ? ገመድ ጉተታ መስመር አለ። ስለዚህ እዚህ ጋር ይቆማል፣ ዳኛው ይቆማል፣ ፉሽካ ይይዛል። ከዛ በኋላ አስተካክሎ ተዘጋጁ፣ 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 ተዘጋጁ ይልና ፉሽካው ሲነፋ ወጥሮ ይይዛሉ። ምን ያደርግ? ሊያሸንፉ መስመሯን ለማለት ወጥሮ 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 ሳብ ሲያደርግ አሸንፈናል። ጠላትን ለማሸነፍ ወጥረ ያዝ፣ በጸሎት ለመውረስ ወጥረ ያዝ። አሜን። በቃ ይብቃ እንጂ በጭብጨባና በእልልታ ሰይጣን ጉዳዩ አይደለም። እንደውም ስትፈልግ ያጨበጭባል። ተንበርከክ ተንበርከክ። አገርን የያዘውን ገዢው ነው እግዚአብሔር ከምድራችን የጣለው። የገዢ መንፈስ ነው የወደቀው ዘንዶ። ወይኔ ጊዜ በኖርና ለእናንተ እንድናገር ትፈቅዳላችሁ? ሊቀጥልበት ስሙ። እግዚአብሔር በ1996 ዓመተ ምህረት እንዲህ አለኝ። ቅድም እዛ ተራራው ላይ አይታችኋል። ሶስት ሰዎች የወጣንበት ተራራ በአድዋ በኢትዮጵያ በሰሜን ኢትዮጵያ ተራራ ላይ ባብሎን ከኢትዮጵያ ጋር ከአበሻው ጋር ቃል ኪዳን የገባችበት ቦታ አለ ያለ። ያ መስመሩ ካልተመታ በስተቀር ኢትዮጵያ ነጻ አትወጣም አለ። በ96 ዓመተ ምህረት የእግዚአብሔርን ድምፅ ሰምቼ ወደ ሰሜን ኢትዮጵያ አድዋ ተራራ አካባቢ ሄድኩት። አድዋ ብዙ ተራሮች አሉ። ሶሎዳ የሚባል ተራራ አሳየኝ። ጫፉ ላይ በዚህ ላይ ውጣ አለ። 40 ቀን እየወጣው እየወረድኩ አይቻልም የተባለበት ነበር። መውጣት አይፈቀድም፣ መንግስት አይፈቅድም አሉ። የላኪ ላኪ እግዚአብሔር ግን ከመንግስትም በላይ ነው። አሜን። ከዛ ተፈቀደልኝ። ላሳጥር ብዬ ነው። 40 ቀን ሰይጣን እንትን ሰርቶ መስዋዕት የሚያደርግበት ቦታ ተገኘ። እዛ ቦታ ከኔ ጋር የወጡ 38 78 ዓመት አዛውንት እዛ ነበረ። ቅድም ቪዲዮ ላይ አይታችሁ እንደሆነ ተወልጄ እዚህ ቦታ ሆኜ ይሄንን ሰምቼ አላውቅም። እግዚአብሔር እንዲህ አለ፣ በነፃነት እንድንኖር ክርስቶስ ነፃ ወጣ። አንተን ነፃ የወጣ ክርስቶስ ነው። ዛሬ ዝም ብሎ የኢትዮጵያ ኢኮኖሚ ተቀየረ ተቀየረ ብለው ዝም ብሎ መሰላችሁ እንዴ? ዋናው አውሬ ስለተመታ ነው። 40 ቀን እዛ ቦታ ጸለየ። ከዛ በኋላ መጨረሻ ቀን ኮንፈረንስ ተደረገ ከተማው ላይ። ከተማው ላይ መናወጥ ሆነ። የመጀመሪያ ጌታ ተናገረኝ። የጠቅላይ ሚኒስትሩ አባት ቤት ግባ አለኝ። ገባው። ታሞ ተኝቶ ነበሩ ሶፋ ላይ። ጌታ ተናገረኝ። ዘይት ቀብቼ ጸለይኩት። አፉ ተፈታ። ጌታን አገኘ። ከዚህ በኋላ ወደ ኢትዮጵያ ቤተ መንግስት ገባዋል። ለዘመናት ሲገዛ የነበረ ገዢ አይኖራትም። ዘንዶ አይገዛም፣ ሟርተኛው አይገዛም፣ ሞራ ገላጩ አይገዛም፣ የክፋት አለቃ አይገዛም። አዎ ከዚህ በኋላ እኔ ነኝ የሚገዛው። የት ጋር ናችሁ ያላችሁ? ተሰብስባችሁ እዚህ ጋር ስለተቀመጣችሁ አይደለም። እዚህ ጋር መምጣት ትችላለች። በ group ም ትመጣላችሁ፣ ችግር የለም። አሁንማ ግማሹ በ group ነው የምኖረው ሰው። ግን በአንተ ውስጥ በልጆች ላይ ያለውን ራእዩን ተመልከት። ዋናው መውደቅ አለ። ከዛ በኋላ ነው የኢትዮጵያ ኢኮኖሚ 1998 መጨረሻ ላይ ጀመረ። የኢትዮጵያ ገንዘብ ኢኮኖሚ ገንዘብ ሚኒስትር ምክትል ሚኒስትሩ ክርስቲያን ነው፣ ጓደኛዬ ነው። እንትኑን ስነግር በ1988 ዓመተ ምህረት የመጨረሻ 99 ሊገባ ስል ያኔ ነው የኢትዮጵያ ኢኮኖሚ ጅማሬው የጀመረ ብሎ በእንትን ላይ ተቀምጧል። ዋናው ካልተመታ አገር ላይ ለውጥ አይመጣም። አሜን። ቤተ ክርስቲያን ደግሞ ለዚህ ነች። ከእግዚአብሔር ቤት ነው የእግዚአብሔር ሞገስ ወደ ቤተ መንግስት መሄድ ያለበት። አደባባይ ላይ አንተ ሁላችንም ፓስተር አይደለም፣ ወንጌላዊ አይደለም፣ ነቢይ አይደለም፣ ሁላችንም ዘማሪ አይደለም። ሁላችንም ግን ቦታ አለ። ቦታ ቦታ ግማሹ ማን ያውቃል? እግዚአብሔር ከዚህ ቦታ አገርን የሚመራ ሰው ሊያስነሳ ይችላል። ኦባማ እኮ አገርን እመራለሁ ብሎ አልጠበቅም። ትናንትናም ነግሬያለሁ። ግን አገር መሪ ሆነ። ልጆቻችሁ ላይ ምን እያስተላለፋችሁ ነው? አውጁበት። በልጆቻችሁ ላይ እጃችሁን ጫኑ። የተቀደሰውን እጃችሁ መርገምን ስበሩ። ከዘር መንዘር የሚመጣ መርገም ይሰበር።
አዎ፣ ፈውስ ይተላለፍ በእነሱ ላይ። አሁን እኔ የምጸልየው ጸሎት አለ። እንዲህ ብዬ ነው የምጸልየው። እግዚአብሔር አምላክ አገሬ እንዲለወጥ ከፈለግ ጌታ ሆይ የኢትዮጵያዊና የኤርትራዊን ማህፀኖቻቸውን ፈውስ ብዬ ነው የምጸልየው። ማህፀኖቻቸው ይፈወስ እንጂ አጋንንት እኮ ምን ያደርጋል? ሲፈልግ እኮ ማህፀኑን ዘግቶ ነው የሚቀመጠው። አሁንም ወደ ገነኑ ቤት ልሂድ። እንግዲህ እናንተ ቤት የሆነውን እግዚአብሔር የሰራውን ታምር ታውቃላችሁ። አይቻልም የተባለው ነው በኋላ ሲሰማ። ግን አሁን ምን የመሰሉ ልጆቹ እግዚአብሔር ሰጠ አልሰጠ? ስለዚህ ጌታ ክብር ይስጥ። የተዘጋውን በር የሚከፍት ጌታ፣ አይቻልም የሚባል ነገር የለም ጌታ ጋር። ጌታ ጋር አይቻልም የሚባል ነገር የለም። ተዘጋ የተባለው ተከፈተ ይላል። ይሄ ነው እኛ የምናመልከው አምላክ። እኛ የምናመልከው አምላክ አጋንንት አይደለም። የአሕዛብ አማልክት ጣዖታት ናቸው። ዓይን አላቸው አያዩም፣ እግር አላቸው አይሄዱም፣ አፍንጫ አላቸው አያሸቱም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እጅ አላቸው አይሰዱም። የእኛ ጌታ የኤልያስ አምላክ በእሳት የሚወርድ ይውረድ በኢየሱስ። አዎ፣ በእሳት የሚወርድ። እኔ ማመልከው ጌታ ይሄ ነው። ይሄ ነው እኔ ማመልከው ጌታ፣ ጀግናው። ስለዚህ ብሉይ ኪዳን እንደዚህ ከሆነ አዲስ ኪዳን ኢየሱስን አታስተኙት፣ አታስተኙት። ኢየሱስ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍት እገባለሁ። አንተን ፈጥሮ እኔን ፈጥሮ ፍቃድ ይጠብቃል። ግባበት፣ ይግባ እንጂ ኢየሱስ። ኢየሱስ ሲገባ ወደ ቤቴ ሰላም ገባ፣ እረፍት ገባ፣ በረከት ገባ፣ ከፍታ ገባ፣ የእግዚአብሔር ክብር ገባ፣ የእግዚአብሔር ሞገስ ገባ። በኢየሱስም ይግባባችሁ፣ ይግባልን። ጌታ ይግባ ወደ ቤቴ ይግባ። በቃኝ፣ ሰለቸኝ፣ ልመና ሰለቸኝ፣ ስንዴ ልመና ሰለቸኝ። በባህር ላይ እያለቀውን ትውልድ ለምን አታዩትም? ቅርብ ጊዜ እንኳን አሁን አንድ መርከብ ሰምጣ ስንት ኢትዮጵያኖች አለቁ። ኤርትራ ላይ ኢትዮጵያ ላይ የተለቀቀ መንፈስ መመታት አለበት። ግን እኔና እናንተ እዚህ ከተኛን፣ እኔና እናንተ ካልነቃን፣ እንደ አስቴር ቤተ መንግስት ገብታችሁ ሰላም ቦታ ገብታችሁ ዝም ብትሉ እንደ መርዶክዮስ ያለው የጨከነው ያስነሳ። አንቺ ግን በንጉሥ ቤት አለው ብለሽ ዝም ብትይ መዳን ለአይሁድ ከሌላ ስፍራ ይመጣል። አንቺና የአባትሽ ቤት ይጠፋል። ስለዚህ ቆርጣ ተነሳች። ቆርጣችሁ እንድትነሱ መድኃኔዓለም ይርዳችሁ። አሜን። ስለዚህ ወደ ሀሳቤ ልምጣ። ይህ ሰው እግዚአብሔር ከእሱ ጋር ነው። በልጦ ስለተገኘ ሰበብ ፈለጉት ይላል። ቅድም ባነበብኩት ቦታ ሰበብ ፈለጉት፣ ሰበብ ፈለጉት። ከአምላኩ ሕግ በስተቀር ሌላ ላይ አልተገኘም ይላል መጽሐፍ ቅዱስ። ጥሩ፣ ግን ዳንኤል የሰራውን ስራ 9 ላይ እንየው። ከዛ ቶሎ ቶሎ ተናግሬ ጸልያለሁ። ስራ የምትገቡ ሰዎች እንዳላችሁ ሰምቻለሁ። ጌታ ይመስገን። ቁጥር 10 ላይ ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ቀድሞ ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። አያችሁ፣ የጸሎት ሰው ግርግር ያላመጣ ሞት እኮ ነው እሱን የሚጠብቀው። እነሱ ዶለቱ፣ እሱ ደግሞ አይናወጥም። አጠገብ ያለውን ሰው አትናወጥ በለው። ምን አናወጠ? የምታመልከው አምላክ እኮ ሙት አምላክ አይደለም። ኢየሱስ በመርከብ ላይ ነው። አሜን። ማዕበሉ መጣ፣ ምን መጣ? እነሱ ወያ ጌታ ሆይ ጠፋን አሉ። ኧረ ኧረ እናንተ እምነት የጠፋ ወግደላል። ማዕበሉን ገሰጸ። እኛ እኮ በአንድ ጊዜ ገስጾ የሚያቆም አምላክ አለ። አሜን። ይህ ነው ዳንኤል ወደ ቤቱ ገባ። እነሱ አሁን 11 ቁጥር እነዚያ ሰዎች ተሰብስበው ወደ ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። ወደ ንጉሡም ቀርቦ ስለ ንጉሡ ትእዛዝ፣ ንጉሥ ሆይ፣ ከአንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለውን ሰው ሁሉ በአንበሶች ጉድጓድ ውስጥ እንዲጣል ትእዛዝ አልጻፍክምን? አሉት። ንጉሡም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፋሪስ ሕግ እውነት ነው አላቸው።
የዚያን ጊዜም በንጉሱ ፊት መለሱ፣ ንጉሥ ሆይ፣ ከይሁዳ ምርኮኞች፣ ሰማችሁ? ምርኮኞች፣ ከይሁዳ ምርኮኞች። አንተ ምርኮኛ አይደለህም በል አጠገብ ያለውን ሰው፣ ስደተኛም አይደለም በል። ክርስቶስ ለእኔና ለእናንተ የአምባሳደርነት ቦታ ነው የሰጠው። አንተ አምባሳደር ነህ። አልገባችሁም? ይሄ የገባችሁ ቢሆን ለጌታ ድብን አድርጋችሁ ታጨበጭባላችሁ። በቃ አምባሳደር ነን እኛ፣ ምርኮኛ አይደለም፣ እኛ ስደተኞች አይደለም። ይህን ደግሞ ማወቅ አለብን። በክርስቶስ ያለን ቦታ ማወቅ አለብን። እዚህ አሉ። የዚያን ጊዜ ንጉሱ በፊቱ መለሰ፣ ንጉሥ ሆይ፣ ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ ሶስት ጊዜ ልመናውን ይለምናል እንጂ አንተንና የጻፍከውን ትእዛዝ አይቀበልም አሉት። ስሙት ቁጥር 14 ላይ የሆነው ነገር። ንጉሡም ይህንን ቃል በሰማ ጊዜ በጣም አዘነ ይላል። ማን እንደሆነ ሲያውቅ በጣም አዘነ ይላል። እርግጠኛ ነኝ ባለፈው ከመካከላችሁ ወደ ጌታ የሄደች ልጅ፣ በጣም በጣም ጌታን የምትወድ ልጅ፣ በጣም ነበር የምወዳት ጌታን ስለምትወድ። በቃ እኔ ሲሰማ በጣም ነው ያዘንኩት እሷ መሆኑን ሲሰማ፣ የሆነውን ነገር ሁሉ ደግሞ ሲሰማ፣ ልጆች ደግሞ የ4 ወር ልጅ እንዳለ ሲሰማ በጣም ነው ያዘንኩት። ልክ ዳንኤል እንደዚህ ነው ያዘነው። ማን ነው ንጉሱ እንደዚህ አዘነ ዳንኤል መሆኑን ሲሰማ። ሁላችሁም እንዳዘናችሁ በጣም እርግጠኛ ነኝ። ግን አዘነ ይላል። ያድነው ዘንድ ልቡን ወደ ዳንኤል አደረገ። ሊያድነውም ፀሐይ እስከሚገባ ድረስ ደከመ። የዚያን ጊዜ እነዚያ ሰዎች ወደ ንጉሱ ተሰበሰቡ። ንጉሥ፣ ንጉሥ ሆይ፣ ንጉሥ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንደማይገባ የሜዶንና የፋሪስ ሕግ እንደሆነ እወቅ አሉት። አየህ፣ አስሮ ስላስገቡት ንጉሱ እንዳይንቀሳቀስ አደረጉት። አየህ፣ ንጉሥ ነው፣ ግን የማዳን ኃይል የለው። ሕጉን የመሻር ኃይል የለው። የዛን ዘመን ሕግ እንደዚህ ነው። በቃ የመሻር ኃይል የለው። ግን ላድነው ፈለገ። ንጉሥ ነው። ሞከረ ሞከረ፣ አቅም አጣ። በቃ አቅም አጣ። አንዳንድ ጊዜ አቅም እናንተን ለማዳን ሰዎች አቅም ሊያጡ ይችላሉ። እግዚአብሔር ግን ደግሞ ከማደሪያው ተነስቶ በእናንተ ሊሰራ ስለፈለገ፣ ስለዚህ ጌታ ክብር ስጡት። ቁጥር 16፣ የዚያን ጊዜ ንጉሱ አዘዘ፣ ዳንኤልን አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ተናገር፣ ዳንኤልም ሁል ጊዜ የምታመልከው አምላክ እርሱ ያድን አለ። ወገኖች አስተውሉ። ሁል ጊዜ የምታመልከው አምላክ፣ ንጉስ እኮ ነው ይህን ቃል ምናገር። ወዮ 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 ወዮ! የኛ ጠቅላይ ሚኒስትር እንደው ሁል ጊዜ አንተ የምታመልከው አምላክ ብሎ ቢናገር አቤት የሚሰማኝ ሞቅታ! እንደ ቀላል አትዩ። እና አንዳንድ ሰው ጠቅላይ ሚኒስትርና ታች ያለው ነፍሳት አንድ ነው ይላል። ልክ ነው የኔ ወንድም፣ ነፍሳት አንድ ነው። ታች ያለውንማ የሚያውቅ የለም። ላይ ያለውማ ሚሊዮን የሚቆጠረውን ህዝብ ይዟል። እሱ ተለወጠ ከተባለ ብዙ ነገር ይለወጣል። አዎ ይሄ እውነት። ስለዚህ ሞከረ፣ ሊያድነው ወደደ። በአምላክ ሁል ጊዜ የምታመልከው አምላክ እርሱ ያድን። ድንጋዩን አምጥተው በጉድጓዱ አፍ ላይ ገጠሙት። ንጉሱም በዳንኤል ላይ የጻፈውንም እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሱም ወደ ቤቱ ሄደ፣ ሳይበላ አደረ፣ መብልም አላመጡለትም። እንቅልፍም ከእርሱ ራቀ። የእግዚአብሔርን ሰው ጉድጓድ ውስጥ ሊተኛ ነው። አንተን ነክቶ የት ሊሄድ? አንተን ነክቶ የጌታ ልጅ ነሽ። በእግዚአብሔር ሐሳብ ስትሄድ የጌታ ልጅ ነህ። አንተን የነካ መሄጃ የለው። አንተን የነካ፣ እኔ እላለሁ ብዙ ጊዜ ምስራቅ ሲሄድ፣ ምዕራብ ሲሄድ፣ ሰሜን ሲሄድ፣ ደቡብ ሲመለስ አያለሁ። ከዛ እንዴት ነው አንተ እንዴት በሰላም ትመጣለህ? እንዴ አንተ እንዴት ሰላም ትመጣለህ? እንዴ ከኔ ጋር ያለው ማን እንደሆነ ታውቃለህ ወይ? ከኔ ጋር ያለው እኮ የነገስታት ንጉስ ነው። እሱን ታውቃለህ? እኔ ከኔ ጋር እሱ ነው። እኔ እኮ ደቡብ ሲሄድ እሱ ከኔ ጋር ይሄዳል። እሱ እኔ ምስራቅ ሲሄድ እሱ ከኔ ጋር ይሄዳል። ከኖርክ ይሄዳል የትም ድረስ። ካልኖርክ አንተን ብቻውን ይሰድና ይተዋል። ምንም ጥያቄ የለም።
ክብርህን አሳየኝ አለ የእግዚአብሔር ሰው። አንተ ከኛ ጋር መውጣት አለብህ እንዴ! ስንት ነገር ያየው ሰው እግዚአብሔር ከኛ ጋር ይውጣኝ። አሜን። በነጋው ንጉሱ ማልዶ፣ 19ኛው፣ በነጋው ንጉሱ ማልዶ ተነሳ፣ ፈጥኖ ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። አሜን። ንጉሱም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን አለው። ጌታ ይባረክ። ዳንኤልም ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛልና በአንተ ፊትም ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም። አያችሁ፣ አቤት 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 ይሄ ጌታ፣ አቤት አቤት ይሄ ጌታ። እኔ እንደው ምን ብዬዋለሁ? ስሙኝ፣ በጣም የሚገርመኝ ነገር ይሄ የራሴ መገለጥ ነው። የራሴ መገለጥ ነው። ያው እንግዲህ ከተጻፈው አትለፍ ይባላል አይደለ መጽሐፍ? ግድ የለም፣ በበጎ ሕሊና ካለፍክ ምንም አይደለም። በጎ ሕሊና ከሌለ ነው መጥፎ። እና እኔ ምን ብዬዋለሁ? ዳንኤልን ወደ አንበሳ ጉድጓድ ላይ ለመጣል ይዞ ሲመጡ እግዚአብሔር ከማደሪያ ተነሳና እናንተ አንበሶች በእኔ እጅ ነው የተፈጠራችሁ፣ የእኔ እጅ ስራ ናችሁ። ዳንኤል የሚባል ልጄ እየመጣ ነውና ይኸው keyboard አዘጋጁ፣ ጊታር አዘጋጁ፣ ከበሮ አዘጋጁ፣ እያመለካችሁ ታድራላችሁ ያለ ይመስላል። በቃ ተዘጋጁ። ለዚህ ነው አንዲት ወንድም ሲዘምር ምን አለ? አንበሶች አልበሉኝም አለ። እንዘምራለን እሱ መዝሙር በኋላ። ከዛ ሰላም ነው፣ ሰላም ነው በል አጠገብ ያለው ሰው። እግዚአብሔር ሰላም ነው፣ ረፍት ነው፣ ያድናል፣ ያድናል። እግዚአብሔር አሳምሮ ያድናል። ውይ ይሄ ጭብጨባ በኢየሱስ ስም ይግባባችሁ። ውይ እቦ ጌታ ይባርክ። እውነቴ ነው የምለው። ውይ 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 እንዴ ፓስተር መቼም እንደዚህ አይነት ሰው አይደለም፣ የተነቃቃ ሰው እንደሆነ ያውቃል። ፓስተርን በጣም ነው የምወደው እኔ በነገራችን በጣም በጣም ነው የምወደው። የመጀመሪያ እሱ ስብከት ስሰብክ ዲሲ ነው ያየሁት። Wow እግዚአብሔር ሆይ አመሰግናለሁ አለ። ስለ እሱ ጌታን አመሰገንኩት። ምክንያቱም የእግዚአብሔርን ሰዎች ሳገኝ ደስ ይለኛል። ከመንፈስ ሆኖ የሆነ ነገር ያስተላልፋል፣ ውስጥ የሚገባ ነገር። ፓስተር ባለፈው በተለይ ፓስተሮች ስብሰባ ጊዜ ላይ ያስተላለፍከው መልእክት በጣም እሱ መልእክት እዚህ ቤተክርስቲያን ላይ መሰበክ ያለበት ይመስለኛል። በተለይ ስለ በርጤሜዎስ የሰበከው ስብከት በጣም ልቤን ነካኝ። እግዚአብሔር ይንካን እንጂ። አሜን ወገኖች። አዎ የዳንኤል አምላክ ይሄ ነው ወገኖቼ። ቅንነት ተገኝቷል አለ። 1000 ዓመት ንገስ አለ። እኔና እናንተ ቢሆን ንጉሥ ሆይ መጀመሪያ ነግሬ ነበረ። አንተ እኮ የኔ አምላክ ኃያል መሆኑን አላወክም። እኔ እኮ ትንቢት ባንተ ላይ ተናግሬ ነበረ። አልተናገረም እኮ። የእኛ ሰው እንዲህ ነው የምለው። ጉዳዩ ሲፈጸም እኔ አሁን እዚህ አባይ ላይ የተደረገው ነገር እኔ ለምስክርነት ነው እነዚህ ሰዎች ያመጣሁት። መጀመሪያ ከኔ ጋር ሄደው ጸለዩ። ይሄ ነገር መሰረት ድንጋይ ከሆነ በኋላ ምን ብሎ አንዳንዶቹ መጽሔት ላይ እንደጻፉ ታውቃላችሁ? አቤት እንደዚህ አድርገን እንደዚህ አድርገን እንደዚህ አድርገን እንደዚህ አድርገን ብሎ መጽሐፍ ላይ አወጡት። መጽሐፍ ላይ ጽፎ በኋላ አንድ ጊዜ እኔ ጋር ደረሱት interview ለማድረግ ሲመጡ፣ እኔ ደግሞ በልበል ሂድ ሌቦች፣ እኔ ከሌቦች ጋር ድርድር የለኝም። አየህ ቢዝነስ ለመስራት ይሮጣሉ። ያልተባለውን አድርግ ያለው ማለት ይሆናል። ይሄው የውሸት ትንቢት ነው። እግዚአብሔር ይከብራል በዚህ ላይ አይከብርም። ዶክተር ቢሊ ግራሃም እንዲህ አሉ፣ ጌታን የሚያገለግለው ሰው ከሶስት ነገር መጠንቀቅ አለበት። አራተኛውን እጨምራለሁ አለ። አንደኛ ከክብር አለ፣ ሁለተኛ ከገንዘብ አለ፣ ሶስተኛ ወንድ ከሴት ጋር፣ ሴት ከወንድ ጋር የሚሄደው አካሄድ አለ። አራተኛ የምታቀርቡት ሪፖርት አለ። አንድ ሰው ድኖ ከሆነ አንድ ሰው ድኗል በሉ። በሰማይ አንድ ሰው ስለ ዳነ ነው የተጨበጨበው። በምድር ጋር ሪፖርት ስታቀርቡ 100 ሰው ድኗል ትላላችሁ። ይሄ የእግዚአብሔርን ልብ የሚያሳዝን ነው። እግዚአብሔር ከዚህ ይጠብቅ። አሜን ወገኖች። ለማን ክብር ነው የምናደርገው? ለእግዚአብሔር ክብር በሉት ውስጥ። የዚያን ጊዜ ንጉሡ እጅግ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩ ታምኖ ነበርና አንዳች ጉዳት አልተገኘበትም። የሚያመልክተው አንድ ጉዳት አይነት የግድ ምንም አይነት የትንቢት አያስፈልግም። ግን ከኖርክ በዚሁ ኑር። በቃ ነብዩ መጣ ስለተባለ ዛሬ ትንቢት ይናገራል ብላችሁ አትጠብቁ። እግዚአብሔር የተናገረኝ ከኖርክ ትሄዳለህ። አንተ ስትሄድ ትንቢቱ ሊመጣ ይችላል። ትንቢቱ ሊመጣ ይችላል። ይጨምርልሃል እግዚአብሔር እዛው ላይ። አንተ ስለፈለግ ሳይሆን እግዚአብሔር አንተን ስለፈለገ። አሜን። ነብይ መጣ። እኔ የሌለውን ውሸት ለአንተ ተናግሬ አንተ ቆንጆ ምሳ ጋብዜ ከዛ ትንሽ ወጣ ስል ነብዩ ትንሽ ሻይ ጠጣ ብለህ ወርወር ብታደርግ ምን ዋጋ? አትስጥ ለዘላለም። እኔ ለዛ አልተጠራው። የኔ ጥሪ ግን ስር ነቀል የሆነ ፈውስ ይምጣ። አሜን። እኔ ለ1,000 ብር ለአንተ ስራ ይስጥ ጌታ ይስጥ ብዬ አልጸልይም። ነገም ተመልሰህ ትመጣለህ። ስር ነቀል የሆነ ፈውስ ያምጣልን። ምንጩ ይፍለቅ። አንተ ምንጩ ሆይ ፍለቅ። አዎ በቃ ይሄን ነው ለእናንተ የሚመኘው። ጌታ ይመስገን። አንዳች ጉዳይ ንጉሱም አዘዘ፣ ዳንኤልን የከሰሱ እነዚያን ሰዎች አምጧቸው፣ እነርሱንና ልጆቻቸውን ሚስቶቻቸውን በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱም መጨረሻ ሳይደርሱ አንበሶቹ ያዟቸው፣ አጥንታቸውንም ሁሉ ሰባበሩ። አጠገብ ያለውን ሰው አምላክ ሲነሳ እስከ ሶስተኛው ይበቀላል በል። ቀልድ የለም እግዚአብሔር ጋር። በቃ እነሱ አንድ ዳንኤልን ነው የከተቱት። የዳንኤል አምላክ ግን ሲመጣ ምን እንዳደረገ ታውቃላችሁ? እነሱን 119 ያዟቸው። እሱ ብቻ አይደለም፣ ሚስቶቹንም አስገቡት፣ ልጆቻቸው። እነዚህ ከቀሩት ጣጣ ያመጣሉ። አየ መንፈስ ነውና ይተላለፋል ነው። ዛሬ በኢየሱስ ክርስቶስ ስም ጠላት የሚመጣው ሀዲዱ በኢየሱስ ክርስቶስ ስም ይቆረጥ። ወደ አንተ የሚመጣው ሀዲድ ይቆረጥ። ሰላም ለአንተ ይሁን። ደግሞ ይሆናል፣ ታያላችሁ። እግዚአብሔር ያደርጋል። ይኸው እግዚአብሔር ምስክር ነው። አምልኩት፣ ጌታ ይመጣል። ይኸው ይመጣል እግዚአብሔር፣ ይኸው ይመጣል እግዚአብሔር። ማንንም አይፈራም። አዎ ዳኝነት ትፈልጋለህ ከእግዚአብሔር? ዳኝነት ከእግዚአብሔር ትፈልጋለህ? እግዚአብሔር ይፈርዳል። አሜን። እግዚአብሔር ይፈርዳል፣ ይፈርዳል። እግዚአብሔር ይፈርዳል፣ ይፈርዳል፣ ይፈርዳል። እኔ ይህንን ነው የማውቀው። እግዚአብሔር ማንንም አይፈራም። አንድ ሰሞን ላይ ወደ ግብፅ ምድር ላይ እግዚአብሔር ወረደና የሕዝብን ጩኸት ሰማዋል። አዎ ፈርዖን ትዕቢቱ ቢወጠር እንኳን እግዚአብሔር ግን አስተካከለለት። የመጨረሻው አራተኛው ትውልድ ባህር ላይ ሰጠመ ይላል። ሁሉ እስከሚያልቅ ድረስ የምናመልከው አምላካችን እግዚአብሔር ይሄ ነው። እኔ ማመልከው ይሄ ነው። ስለዚህ ማንንም ይፈራል ብላችሁ አትጠብቁ። ግን አምልከው፣ ግን ጸልይ፣ ግን የሚገባው ነው። እዚህ ቦታ ላይ እነሱ መጡ፣ አጥንታቸውን አደቀቀ። እስቲ ስሙት ወገኖች። እዚህ ጋር ደግሞ ሁለተኛ መገለጥ ልንገራችሁ። ዳንኤል ሲመጣ አብረን እናመልካለን አሉት እግዚአብሔር ሲናገር። ከዛ ደስ ብሎ ተኝቶ ነው ዳንኤል ያደረው። ጠዋት ወጣ። እነዚህ መጥቶ አንበሳ ጉድጓድ ላይ ጣል ስል ከላይ ንጉሱ እናንተ አንበሶች ስሙ፣ በደንብ ስሙ። ትናንትና ማታ ከዳንዬ ጋር ጥሩ አምልኮ ላይ ስላደራችሁ፣ ውሃም ስላልቀመሳችሁ፣ ምግብም ስላልበላችሁ አሁን ትኩስ የሆነ ስጋ ይዤ ነው የምመጣው። ትኩስ በቃ ትኩሱን። ስለዚህ ተዘጋጁ ስል በቃ ገና በአየር ላይ ሲመጣ ቀለባቸውና አጥንቱን ሰባብሮ ከዛ በኋላ part part ላይ አስቀመጡና ከዛ በኋላ ይሄን ተነገ ወዲያ ይሄን ለዛ ከዛ እንደዚህ ሰቅሎ ከዛ በኋላ ከዛ እባክህ ለዚህ ጌታ ክብር ስጥ። ምነው ተከተለኝ ጠላቴ ከኋላ፣ ጠላቴ ከኋላ፣ ጠላቴ ከኋላ፣ ተው አትከተል፣ አየምለው ጠፋ፣ አየምለው ጠፋ፣ አየምለው ቃል ይዤ መውጣትን ዘንግቶት ነበረ፣ ዘንግቶት ነበረ፣ ዘንግቶት ነበረ። እኔ ተሻገርኩ እሱ ሰምጦ ቀረ። ልነግራችሁ ነው። አሁን የእግዚአብሔር ድምፅ እየመጣ ነው። ይኸውላችሁ ቃሉ ላይ ተናግሮ ተናግሮ እግዚአብሔር የሚያመጣው ድምፅ ደግሞ ይሰራል። ይኸው እግዚአብሔር ወደድክም ጠላ መስመር ውስጥ አንተ ስትገባ ያንተ ነገር ለዘመናት የተያዘው ለቃለሁ ይላል። ለዘመናት የተያዘው ይለቀቃል።
እንኳን ለአንተ ብቻ አይደለም ለልጅ ልጆች ይለቀቃል። እኔ የአንድ ቀን በረከት አልፈልግም። የአንድ ቀን በረከት እኔ አበሻ አገልግሎትን እርዱኝ ብዬ ማልጠይቀው ለዚህ ነው። አንድ ሰሞን ላይ okay እንደዚህ አይነት ነገር እንጀምራለን፣ በቃ እንረዳለን ብሎ ሁለተኛው ጊዜ ስልኩም አያነሳ። ቃል ለመግባትም ፈጣኖች ነን፣ ለማቆምም ፈጣኖች። እግዚአብሔር ይሄንን curse ይስበር። በእውነት በእውነት ጌታ ይባርክ። እየው እባክህ አጨብጭብ፣ እንደው ጌታ ይባርክ። እኔ ደስ ብሎኛል። በቃ ይሄ ሰው አያችሁ፣ ካፌ ከኋላ ሆኖ የሚያነቃቃ ሰው ደስ ይለኛል። ጌታ ይባርክ። ይኸውላችሁ እናንተ እዚህ ያላችሁ እንኳን እንደኔ ያለ አሁን ለአገር ትልቅ ነገር ያለውን የተሸከምኩት ፓስተር እንግዲህ እየመሰከረ ነው። እንደውም እኔ ያላውቀውን ሰውየው ታሪክ ነገረኝ። መጽሐፉን ገዝቼ እሰጣለሁ ብሏል። ፓስተር ጠብቃለሁ መጽሐፏን። አዎ ብልጥ ልጅ ይዞ ነው የሚያለቅሰው ይባላል። እውነት እዚህ ጋር ያላችሁ ይሄንን አገልግሎት ቀጥታ እስከ መጨረሻ እንዲንቀሳቀስ አደርጋለሁ ካላችሁ ትችላላችሁ። ምንም ምንም ከባድ አይደለም። እዚህ ጋር ያላችሁ እንደው ከበቂም በላይ ናችሁ። ግን ልባችሁ ካልተነሳሳ እኔ ባነሳሳ ምን ዋጋ? እግዚአብሔር ልባችሁ ያነሳሳ። ስለዚህ ደስ አላቸው፣ እንቅጥ አድርገው በሉ እነሱ። እንግዲህ ቁጥር 25 ላይ ያለውን እንስማና ሁለት ነገር ተናግሬ ጨርሳለሁ። የዚያን ጊዜ ንጉሥ ዳርዮስ በምድር ሁሉ ይላል። በምድር ሁሉ በሉት። ዋይ ማሻካቱራ ዋይ ሃሌሉያ! የእኛ አምላክ ከአንድ ሰው ጋር ሆኖ ለምድር ሁሉ መልእክት ያለው አምላክ ነው። የዚያን ጊዜ ንጉሡ ዳርዮስ በምድር ሁሉ ላለ ወደሚኖሩ ወገኖች አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፣ ሰላም ይብዛላችሁ። ሰላም ይብዛል በል አጠገብ ያለው ሰው እባክህ። አቦ ሰላም ይብዛል በኢየሱስ ሰላም። 2015 ላይ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር እረፍት ታሪክ ይለወጥ፣ በሕይወት ይለወጥ፣ በኑሮ ይለወጥ። ሻካዱና አቦ የእግዚአብሔር መንፈስ እዚህ ቦታ አለ። ዛሬ አትሄዷትም፣ እዚህ እንውላታለን። ሃሌሉያ! እውነቴ ነው ብሎ እኔ አልቻልኩም። የእግዚአብሔር መንፈስ በጉባኤ ላይ አለ። ትልቅ የእግዚአብሔር መንፈስ በጉባኤ ላይ አለ። በእናንተ ላይ ስጋችሁን፣ አጥንታችሁን፣ መንፈሳችሁን እያነቃቃ ነው። አካባቢውን ያለውን እየጠራረገ ነው። ትናንትና ማታ ሲጸልይ ምን እንዳለ ታውቃላችሁ? ጌታ ስለዚህ church እግዚአብሔር እንዲህ አለ። ማታ ሲጸልይ ስሙ። ይሄ church እንዴት እዚህ church እንደመጣችሁ አላውቅም። እዚህ አካባቢ እዚህ ከተማ ላይ ቤተ ክርስቲያንን የሚበላ መንፈስ የነበረው ቦታ ነው። አዎ የሚበላ ሰዎችን የሚበታትን መንፈስ ነው አለ። አሁን ህዝቤን ለመበታተን ተዘጋጅቶ መጥቶ ነበረ። መጥተው አለ። ገለበጥኩ አለ ጌታ፣ ሰባበርኩ ይላል እግዚአብሔር። አይችልም፣ አይችልም። በቃ ይሄ ይኸውልህ ሰጥቻለሁ እኮ ለህዝቤ ሰጠሁት አለ። በቃ ሰጠሁት። አሜን። አያችሁ፣ አቦ አጨብጭቡት ለዛ ልጅ። ሃሌሉያ። አየ አየ፣ ለእኔ ምልክቱ እንደዚህ ነው። ህፃናት እንዲህ አይነት ሲሉ በቃ ትክክል ነው ማለት ነው። እስቲ ለጌታ ክብር ስጡት። አሁን ሃሌሉያ። ስለዚህ ተመቷል። እውነቴ ነው። እናንተንም ብትንትኑ አወጣለሁ ብሎ የተማማለው መንፈስ እግዚአብሔር ገለባበጠው። በቃ እኔ እንደዛ ነው ጌታ ያለኝ ነው የምነግራችሁ። ስለ እናንተ ምንም ማውቀው ነገር የለም። ምን ሀሳብ እንዳለ አጅሬ እግዚአብሔር ቀድሞ ያያላ። ያንቺ አምላክ ቀድሞ ያያል። ያንተ አምላክ ቀድሞ ያያል። የልጆቻችሁ አምላክ ቀድሞ ያያል። የዘመናት ራእይ ያለው አምላክ ነው። ዓለምን ለማዳን ሃሌሉያ ኃይል ያለው አምላክ ነው። ስለዚህ እግዚአብሔር ሰላም ይብዛላችሁ። እባክህ ጨብጥና ሰላም ይብዛል ይበል። ማጋዱራ ማሾካ እኔ በቃ ከገኔ ጋር የሚጸልየው ጸሎት በጣም ይናፍቅ ነበር። በቃ አሁን ዛሬ shift አድርጌያለሁ እዛ ታች ቤት። ባለፈው ስመጣ እሱ ቤት ነበር። ከዛ በፊት እዛ በቃ ከዚህ ሰው ጋር የሚጸልየው ጸሎት በጣም ልቤን ይነካል። ከተንበረከከ በቃ አይለቅም። አንድ ሰው ነበረ ደግሞ የት ሄደ? ትናንትናም ዛሬም አላየሁም። ወንድም ግርማ የት ሄደ? በቃ ጥሩ ጸሎት ሰው ነበር። እኔ እኮ አንዳንድ ጊዜ ነበረ የእኛ ህዝብ እኮ በቃ ነበረ ላይ ሊቀር ነው።
ኢየሱስ ጌታ ነው። አሜን። ማሻካቱ ሰላም ነው። በረከቱ ይተላልፍባችሁ። እኔ ሊባርካችሁ መጣሁ፣ እባርካለሁ። ይኸው ሌላ ጊዜ ደግሞ ሲመጣ ከዚህ በልጣችሁ ነው የምትገኙ። ይኸው ጠላታው ረዥም ረዥም ርቀት ልሄድ ፈልግ አትሄዳት አትሄዳት። እኔ ምን ይዤ እንደመጣሁ ታውቃላችሁ? እግዚአብሔር የሚባል ጀግና ይዤ መጣሁ። እሱ ደግሞ ምን አይነት እንደሆነ ታውቃላችሁ? የፈርዖንን ሰረገሎቹን ከነመሽከርከሪያው ቆለፋቸው። በቃ ተቆለፈ፣ መንቀሳቀስ አጣቸው። ሃሌሉያ! አዎ፣ እንዳይንቀሳቀስ በኢየሱስ በአንተ ላይ የተነበረው ትንቢት፣ በአንቺ ላይ የተነገረው የጠላት ትንቢት ሁሉ አፈረስኩት። በቃ አፈረስኩት፣ በኢየሱስም ይፍረስ። በጎ በጎ ነገር በአንተ ላይ አውጃለሁ። ሰላም ሰላም በአንተ ላይ አውጃለሁ። በልጆች ላይ አውጃለሁ። በንግድ ውረስ በኢየሱስም፣ በትምህርት ውረስ በኢየሱስም፣ ከተማይቷን ውረስ በኢየሱስ። እኔ እዚህ ጌታን ማያቅ እንኳን ይወርሳል። አንተ ዝም ብለህ ጌታን ማያቅ እንኳን እና ሁለት ወንድ ለወንድ ሴት ለሴት እንኳን እየወረሰ ነው ተጋብቶ እንኳን። ካፑሳ ምን አይነት ህዝብ ነው? ነበልባል ሁኑ በኢየሱስ ክርስቶስ። ነበልባል ነበልባል ያርጋችሁ። በቃ ነበልባል ያርጋችሁ። ኃይል ይለቀቅባችሁ በኢየሱስ። ሰላም ይብዛል። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዛለሁ። አዟል። ከላይ ነው የታዘዘው። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱ የማይጠፋ ነው። ግዛቱ እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድር ታምራትን ያደርጋል፣ ይሰራል። ዳንኤልንም ከአንበሳ አፍ አድኖታል። አውጁበት እስቲ። በቃ ይሄ ነው እኛ የምናመልከው አምላክ። ና እስቲ ወደዚህ እለፉ። አሁን እንጸልያለን። ስለዚህ የዳንኤል የመጨረሻው ስኬት፣ ይህም ዳንኤል በዳሪዮስ መንግስትና በፋሪሳዊ በቂሮስ ዘመነ መንግስት ኑሮ ተቃናለት። አሁን ይህንን ትንቢት የመጨረሻውን ቃል ወስጄ ይሳካልሃል ብዬ ብናገር አይሳካም። ግን የሚሳካበት ምስጢሩ ይሄ ነው። አሜን። የት ጋር ነው ያለ? ራስን check አድርግ ነው። እሁድ እሁድ ለማህበራዊ ኑሮ ነው church የምትመጡት። እየሰማችሁ ነው? ከኔ ጋር ናችሁ? እግዚአብሔር ይፈልጋል። እናንተ ጋር ጉዳይ አለ፣ ጉዳይ አለ። የተቀቡ ሰዎች፣ በቃል የተቀቡ ሰዎች ከዚህ ቤተክርስቲያን ይወጣሉ። የተቀቡ ሰዎች፣ በተለያየ ስጦታ የተቀቡ ሰዎች፣ ለየት የሆኑ የእግዚአብሔር እጅ ያለባቸው ወንጌላውያን ወደ ምድር ዳርቻ የሚሄዱ እግዚአብሔር እንደዚህ አይነት ሰዎች ያስነሳል። ይሄ ደግሞ እግዚአብሔር በአንተ ህይወት የጀመረውን ያደርጋል። መጨከን ያንተ ፈንታ ነው። መስተካከል ያለበት ነገር ካለ መስተካከል፣ ከእግዚአብሔር ሀሳብ ጋር መስማማት፣ መጣበቅ፣ ህዝቡን ወደ እግዚአብሔር ህልውና ውስጥ ማስገባት። ሰውን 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 ከሰውም ሰው አለ። ሁሉ ሰው ሰው አይደለም። ዶክተር ማይልስ እንዲህ ብሎ ተናገረ። ራእይ የሚል መጽሐፍ አንብቤ ነበር። የእሱን መጽሐፍ በጣም ወዳለሁ። እኔ ራእይ ያለው ሰው ነኝ። ሰው ሊማር ይችላል አለ። ፕሮፌሰር ደረጃ ሊደርስ ይችላል አለ። ግን ባዶ ሊያድር ይችላል አለ። ፕሮፌሰር ደረጃ ደርሶ ባዶ ሊያድር ይችላል። ራእይ ያለው ሰው ግን በምንም ትምር ባዶ አያድርም። ለራሱ በልቶ፣ ቤተሰቡን አብልቶ፣ ቤተ ክርስቲያን ላይ ተአምር ሰርቶ፣ አገርና ትውልድ ላይ ተአምር ይሰራል። ራእይ ይኑር ይበል አጠገብ ያለው ሰው። ታዘዝ፣ አምልከው። ሲቀጥሉ እስቲ ተነስተን እንጸልይ።